ዘኔ ሰው ደህንነቱን ያጣል ብሏል። ደህንነቱን ያጣል ብሏል። Okay, so ትክክል ነው። ደህንነቱን ያጣል ማለቱ የተሳሳተ አይደለም። ብዙዎቹ ደህንነቱን ያጣል በሚለው አልተቃወሙትም። እንዳልኳችሁ ዘኔ ላይ ቪዲዮ የሰሩ የእኛ ልጆች ማለቴ ነው። እንዴት ደህንነቱን ሰው ያጣል ይላል ብለው አይደለም የሰሩት ቪዲዮ። ደህንነቱን ያጣል ካለ በኋላ የተናገራቸው አንዳንድ ቃላቶች አሉ። በዚህ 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 ምክንያት ብሎ የዘረዘራቸው አሉ እና specific አድርገው እሱን ነው ተቃውሞው። በዚህ ምክንያት ትክክል አይደለም፣ እንዴት በዚህ ምክንያት ደህንነቱን ያጣል ይላል ብለው ነው ቪዲዮ የሰሩት ማለት ነው። ሁለተኛ ጴጥሮስ ላይ፣ ሁለተኛ ጴጥሮስ 2 ከ15 ጀምሮ please ሙሉን አንብቡት። እሺ፣ ከ15 ጀምሮ በጣም ሙሉ እስከ 22 ድረስ አንብቡ። Okay፣ እስከ 22 ድረስ። ውሻ ወደ ትፋቱ ይመለሳል፣ ደግሞ የታጠበች እሪያ በጭቃ መንከባለል ትመልሳለች እንደሚባል እውነተኛ ምሳሌዎች ይሆኑባቸዋል የተባሉት ማለት ነው። እውነትን ከተሰጣቸው ከቅድስት ትእዛዝ ከሚመለሱ እያለ፣ የጽድቅን መንገድ ባላወቋት እያለ የሚናገረውን እሱን አንብቡ። በጣም ጠቃሚ ነው። በስራቸው ይክዱታል። በስራ መካድ አለ ማለት ነው። Okay፣ ሃይማኖትን ስለ መካድ ቅድም ያነሳችሁ፣ ቅድም ሃይማኖትን የሚክዱ ሰዎች አሉ ያልኳችሁ እዛው አንደኛ ጢሞቴዎስ 4 የመጀመሪያው ቁጥር ላይ 4:1 ላይ መንፈስ ግን በግልጥ በኋለኛ ዘመን አንዳንዶች የሚያስቱ መናፍስትና በውሸት ግብዝነት የሌለውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠል ሃይማኖትን ይክዳሉ ነው። ሃይማኖትን ይክዳሉ ማለት እምነታቸውን ይጥላሉ ነው። ሃይማኖትን ጥለህ የዘላለም ሕይወት የሚገኝ አይደለም። Okay, so እሱንም የይሁዳ መልእክት 1:4ንም አንብቡት። በጣም በርካታ ቢያንስ ያጣል ደህንነቱን ብያቸዋለሁ። አንደኛው ደህንነቱን የሚያወጣው በመካድ ነው። በመካድ ክዶ ኢየሱስን ሰው ሊክድ ይችላል ወይ በክርስቶስን? አይ እኔ አይደለም ያልኩ፣ ከጳውሎስ ጋር ታወራለህ። ጳውሎስ ሰው ይክዳል ይላል፣ ሃይማኖትን ይክዳል ይላል፣ በስራም ይክዱታል ኢየሱስን ይላል። ከእሱ ጋር ታወራለህ፣ የጠቀስኩን ጥቅስ ይዘህ ማለት ነው። በጣም በርካታ ኢየሱስ እንደውም በጣም በርካታ ወንጌላት መጽሐፍ ላይ እንዳያችሁት ሐዋርያ ቅዱስ ጳውሎስም እንደዚህ ተጠንቀቅ ተጠንቀቅ፣ ያለን ያዝ፣ ጠብቅ ጠብቅ፣ ብትጠብቅ አጽንተህ ብትይዝ እስከ መጨረሻው እያለ precondition እያደረገ ያመጣልሃል። So አንደኛው በምን ያጣል አልኳችሁ? ክዶ ኢየሱስን የካደ ሰው ደህንነቱን ያጣል። ሁለተኛስ? ሁለተኛ ኃጢአት የሰራ ሰው ሳይሆን ኃጢአትን lifestyle አድርጎ ንስሐ ሳይገባ ኃጢአትን እየሰራ continuously ኃጢአትን እየሰራ የሚኖር ሰው ንስሐ ባይገባ በስራው የካደው ሰው ነው። እሱም የዘላለምን ሕይወት አያገኝም፣ ደህንነቱን ያጣል በሁለት ምክንያቶች። እሺ፣ ደህንነቱን አያጣም ብለው የሚናገሩ ሰዎች አሉ ብያቸዋለሁ። ደህንነቱን አያጣም የሚሉትም ሰዎች በዚህ ጉዳይ ላይ ያላቸውን የአንደኛውን ነግሬያቸዋለሁ። ለምሳሌ ሰው ክዶ የዘላለምን ሕይወት ይወርሳል ወይ ስትሏቸው፣ no፣ ሰው ክዶ የዘላለምን ሕይወት አይወርስም፣ ሲጀመር የሚክድ ከሆነ አስቀድሞ ያመነ አይደለም ብለው ያምናሉ። ሁለተኛ ለምሳሌ ኃጢአት እንደፈለገ ሰው እየሰራ ታዲያ የዘላለምን ሕይወት ይወርሳል ብትሏቸው፣ አይ እንደፈለገ ኃጢአትን እየሰራ ሰው የዘላለምን ሕይወት ሊወርስ አይችልም። ኃጢአት እንደፈለገ የሚያደርግ ሰው ከሆነ ተመሳሳይ እንደ መጀመሪያው እንዳልኳችሁ አስቀድሞም የዳነ ሰው አይደለም ብለው ይናገራሉ። እንደዛ ማለት ነው። እንደዛ ያስተምራሉ። ሰው በሁለት ነገሮች ቢያንስ ደህንነቱን ያጣል። አሁን ወደ ዘኔ ጉዳይ እንግባ። ዘኔ፣ ነቢይ ዘኔ ሰው ደህንነቱን ያጣል የሚል ትምህርት፣ ደህንነቱን ሰው ሊያጣ ይችላል የሚል ትምህርት አስተምረዋል ዘኔ። አዎ፣ ያ ትምህርት ስህተት ነው አይደለም? ትክክል ነው። ደህንነቱን ሊያጣ ይችላል። Okay፣ ደህንነቱን ሰው ሊያጣ ይችላል። ትክክል ነው። መጽሐፍ ቅዱሳዊ የሆነውን ሀሳብ ነግሬያችኋለሁ። አንደኛ ሰው በመካድ ኢየሱስን ደህንነቱን ያጣል። አምኖ ነው የዳነው፣ በገባበት ሊወጣ ይችላል ነው ባጭሩ። ሁለተኛ ደግሞ ኃጢአት በመስራት ሳይሆን ኃጢአት እየሰራ በኃጢአት ጸንቶ ቢኖርና ንስሐ አልገባም ቢል፣ okay፣ ንስሐ አልገባም ብሎ በኃጢአት ጸንቶ ቢኖር ደህንነቱን ያጣዋል በሁለት መንገድ። ወደ ዘኔ እንመለስ። አንድ ጊዜ ኦዲዮን ቢኒ ያሰማልናል። የነገርኳችሁ ነገር አንድ አስታውሱ። Okay፣ አቤንዬ ready አድርገዋል። ጥሩ እሺ። የነገርኳችሁን አንድ ነገር አስታውሱ። አንደኛ ኦርቶዶክስ ከሚሉት ጋር የተገናኘ አይደለም። እሱን ቆርጠናል አሁን።
Okay፣ ኦርቶዶክሳውያን የሚሉትና እኛ የምንለው አንድ አይደለም። ዘኔ ሰው በስራ ይድናል የሚል ትምህርት አላስተማረም። ሰው በስራ ይድናል አላለም። እንደዚ አይነት ነገር አላስተማረም። እንደዚ አይነት የሚያስተምርም እኛ ቤት ፈልጋችሁ ልታገኙ አትችሉም። ሰው በስራ ይድናል የሚል ትምህርት የለንም። ፕሮቴስታንት ዓለም ውስጥ በመጽሐፍ ቅዱስም ውስጥ ባዕድ ትምህርት ነው እሱ ሰው በስራ ይድናል የሚለው። ስለዚህ እሱ ልዩ ወንጌል ተብሏል። ልዩ ወንጌል ነው። ሰው በስራ አይድንም። Okay, so ሰው እንዴት ይድናል በሚለው ላይ ልዩነት የለም። በፕሮቴስታንቱ ዓለም ውስጥ ሰው እንዴት ይድናል የሚለው አንድና ወጥ ትምህርት ነው ያለው፣ ልዩነት የለም። ሰው በእግዚአብሔር ጸጋ በእምነት በኩል በክርስቶስ ኢየሱስ በማመን ይድናል ነው የሚሉት እነማ? ሁሉም ምድር ላይ ያሉ ፕሮቴስታንቶች እንደዛ ብለው ነው የሚያምኑት። ከዛ ውጪ የለም። Okay፣ ሰው የዳነ ሰው ግን ደህንነቱን ሊያጣ ይችላል ወይስ ላያጣ ይችላል? ደህንነቱን አያጣም ወይስ ያጣል በሚለው ላይ ያለውን ልዩነት ነው እያስቀመጥኩላችሁ ያለሁት። ያጣልና አያጣም የሚሉት እንኳን somehow እንዳልኳችሁ breakdown ሲደረግ ተመሳሳይ አይነት ሀሳብ አላቸው። ሰውማ ኢየሱስን ከከዳ አስቀድሞ ያመነ ሰው አይደለም ነው የሚሉት እንጂ ከድቶም ይድናል ብለው አያስተምሩም። ሰው እንደፈለገ ኃጢአት እየሰራ ብትሏቸው ሰው እየፈለገ ኃጢአትማ ክርስቲያን አይሰራም፣ ከሰራ ክርስቲያን አይደለም ነው የሚሏችሁ እንጂ እንደፈለጋችሁ ሁኑና ችግር የለው መንግስተ ሰማይ ትገባላችሁ የሚል ትምህርት የላቸውም። ስለዚህ ሁለቱም ክደህም እንደፈለክም ሆነ መንግስተ ሰማይ ትገባለህ የሚል ትምህርት የለም በፕሮቴስታንት ዓለም ውስጥ ማለት ነው። Okay፣ ስለዚህ ይሄ ነገር clear የሆነ ይመስለኛል። So ከዘኔ ከተናገራቸው ነገሮች የመጀመሪያው አንደኛው ነገር ደህንነት ቸዋለሁ። እንግዲህ የፕሮቴስታንት sect ኦችን ነግሬያቸዋለሁ። So ወደ ቪዲዮ እንሂድና ቀጥሎ ቪዲዮ ወደ ተሰሩበትና ተቃውሞ ወደ መጣባቸው ሀሳቦች ደግሞ ወደ ዘኔ ወደዛ እንመጣለን ማለት ነው። ተባረኩ። Comment ላይ የፈለጋችሁትን ሀሳብ መስጠት ትችላላችሁ። እሺ፣ comment ላይ መቃወምም ትችላላችሁ፣ መደገፍ ትችላላችሁ ምናምን። ስድብ ግን እንዳትሳደቡ። ስድብ ከተሳደባችሁ ማንንም ቢሆን ማለት ነው፣ እርስ በርስም ቢሆን ስትሰዳደቡ ከተገኛችሁ block ነው የምትደረጉ።
ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋል።
ቆይ ቆይ ቆይ፣ አንዴ pause አድርገው። ደህንነትህን በሂደት ሙሉ ታደርገዋለህ የሚል ነገር ተናገረ። እዚህ ጋር ደህንነትህን አሁን በሂደት ሙሉ ታደርገዋለህ የሚል ነገር ነው የተናገረው ዘኔ። ደህንነትህን በሂደት ሙሉ ታደርገዋለህ። አሁን ደህንነትህን በሂደት ሙሉ ታደርገዋለህ ማለት የተሰጠህ ግማሽ ደህንነት ነው ማለት አይደለም። አሁን እዚህ ጋር እኔ ዘኔ ማብራሪያ ይሰጥበታል። እኔ miss እንትን ተደርጓል ብዬ ነው የማስበው። አሁን ቀጥሎ ከሚናገራቸው ሀሳቦች ጋር ስታገናኙት እሱ ለማለት የፈለገው ምንድን ነው? ደህንነትህን አስጠብቅ ነው። ደህንነት አግኝተሃል፣ የዘላለም ሕይወት አግኝተሃል፣ እሱን አስጠብቅ። ማስጠበቅ ከቻልክ of course እንደዛ አይደል የምንለው። አሁን እኮ እያልን ያለ ነው እሱ ነው። ለምሳሌ ኢየሱስን አምነህ አይደለም እንዴ ዳንከው? ያን እምነትን ማጽናት አለብህ። መዳንን ፈጽም የሚለው እኮ እሱን እኮ ነው። አስጠብቅ ነው። Okay፣ እስከ መጨረሻው የሚጸና እሱ አይደል እንዲህ ያለው ኢየሱስ። ስለዚህ ጽና ነው። በማመንህ መጽናት አለብህ፣ አለበለዚያ ትወጣለህ ነው። እና እሱ እዚህ ጋር እያለ ያለው ጎዶሎ እምነት ነው የተሰጠ። ከዛ በኋላ ሙሉ የሚሆነው በሂደት ታይተህ ነው ምናምን አይነት አይደለም። እንደዛ አይደለም። እኔ እንደዛ ማስቀጠል አለብህ፣ እስከ መጨረሻው ጸንተህ መቆየት አለብህ። በዛ ነው ቀጥሎ የሚያመጣው ሀሳብ በእርግጥ እንትኑ አሻሚ ነው፣ ቃላቱ አሻሚ ነው። Okay፣ በሂደት ሙሉ ታደርገዋለህ የሚለው ቃላት አጠቃቀሙ አሻሚ ነው። ግን I think መረዳት ለፈለገ ሰው ቀጥሎ የሚያነሳው ሀሳብ፣ ቀጥሎ ነገሩን ያብራራበት መንገድ ምን እያለ እንደሆነ በቀላሉ እንድትረዱት ያደርጋችኋል። አቤኒ play አድርገው።
መንፈሳዊ ህይወትና ክርስቶስን እንጂ አንዴ ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለ ዳንን የሚባል ነገር የለም። መንግስተ ሰማይን
አቤል አቤል ያዘ። ስትሰሙ sharp ሁኑ። እሺ፣ በጣም በጣም sharp ሁኑ please። አሁን ዘኔ እዚህ ጋር በቅጽበት እኮ ድናችኋል እኮ እያለ ነው። በቅጽበት ነው መዳናችሁ እያለ ተናግሯል። በደንብ ስሙት። ትንሽ ወደኋላ መልስና በደንብ ስሙት። እሺ፣ በቅጽበት መዳኑን እሱን confirm አድርጎ ነው መዳናችሁን ፈጽሙ የሚለውን ቃል ቀጥሎ የሚናገረው። በዳናችሁን ፈጽሙ ማለት ያንን እምነታችሁን እሱን አስጠብቁ ነው። Okay፣ ቀጥ play አድርገው፣ ትንሽ ወደኋላ መልሰውና play አድርገው። Confirm አድርገዋል። ቀጥሎ ግን የሚናገረው ምንድን ነው? እምነታችሁን ማትፈጽሙ ከሆነ አለ። Okay፣ እምነት መፈጸም ማለት ከዚህ በፊት እንደተነጋገርነው እንግዲህ አቋርጦ መውጣት አለ። ቅድም እንዳልኳችሁ ማለት ነው። ሰዎች አቋርጠው የወጡ ሰዎች አሉ። ወደፊትም አቋርጠው ሊወጡ የሚችሉ ሰዎች አሉ። ያንን መፈጸም ማስቀጠል አለባችሁ ነው ሀሳቡ። እሺ፣ ቀጥሎ በሚለው ነገር መረዳት ይቻላል ያልኩት ያኛው ለቃላት አሻሚ የነበረው ነገር በዚህ ነው። ከዚህ ተነስቼ ነው እንደዚህ አይነት ድምዳሜ የሰጠሁት እንጂ የግድ እኔ በ positive thinker ለመሆን እንደዛ ምናምን አይደለም። ዘኔን ለመደገፍ እንትን ሀሳቡ ምናምን አይደለም። I don't think እንደዛ ታስባላችሁ ብዬ አላስብም። እሺ ቀጥለው አቤን፣ ብታስቡም ችግር የለውም። Actually እንደዛም ካስባችሁ።
አጣን ኧረ ምኑ አንዴ ስለ ዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን ኧረ ምኑ ልንገራችሁ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ።
እሺ pause አድርገው። አሁን እዚህ ጋር ነው የላችሁ። አሁን እዚህ ጋር ነው። አሁን እዚህ ጋር ዘን የሚናገራቸው ብዙዎቹ አሁን የኛ ልጆች ቪዲዮ እንዲሰሩበት የሆነው አይቻለሁ። አሁን እዚህ ጋር ጀምሮ ነው ቪዲዮ የሰሩት። መንግስተ ሰማይ የሚያሳጣ ብሎ ሀሳብ መዘርዘር ጀምሯል እዚህ ጋር ማለት ነው። Okay፣ መንግስተ ሰማይን የሚያሳጣህ ብሎ ሀሳብ መዘርዘር ይጀምራል። I think እዚህ ጋር ነው ብዙ ሰዎች ቪዲዮ ሰርተውበታል። እዚህ ላይ በጣም ብዙ ሰዎች ቪዲዮ ሰርተውበታል። እንዳልኳችሁ አሁን ቪዲዮ እኔ ካየኋቸው እንግዲህ እኔ እንትን ያላቸውን ሰዎች ብቻ ነው። ለምሳሌ አማን ሰርቶበታል አይቻለሁ። አማን ሻሎም ቪዲዮ ሰርተዋል ዘኔ ላይ ማለት ነው። እንዳልኳችሁ ማለቱ ትክክል አይደለም ብሎ አይደለም የሰራው ቪዲዮ። ብዙዎች ከዛ ከዛ ሀሳቡ ከዛ የተለየ ነው ብዬ መጀመሪያ ነግሬያቸዋለሁ። ሁለት አይደለሞችን ስነግራችሁ አንደኛው ይህንን ነው የነገርኳችሁ እና ቪዲዮ የሰሩበት ሰዎች በዛ ምክንያት አይደለም ጣል ቀጥሎ የሚናገረው ነገር አለ ዘኔ መጨረሻ ላይ ማለት ነው። እሱን based አድርገው ነው ትክክል አይደለም ብለው። የተቆራረጠ ነው የኔ ድምፅ።
ትንሽ ትንሽ እየሄደ ይመለሳል።
እየተቆራረጠ ነው።
ያርጉ ሀሳብና አዎ፣ መሀል መሀል ላይ እየተቆራረጠ ነው። ሙሉ ሀሳቡን ሳንሰማውና tap tap
አሁን ነው ወይስ ቅድምም ጀምሮ ነው?
አይ፣ አሁን ነው የጀመረው።
እሺ፣ አሁን ነው መቋረጥ የጀመረው ወይስ ቅድምም እየተቋረጠ ነበረ?
አልነበረም።
ትንሽ ነው፣ ያን ያህል አይደለም።
እሺ፣ ከተመለስኩ ልናገር። ስለዚህ መጨረሻው ላይ ነው የሰሩት። አሁን እንዳልኩት ነው። አንዳንዶች እንደዛ እንደተረዳችሁት አስባለሁ። ቪዲዮ ሲሰሩ የኛ ልጆች የሰሩት ቪዲዮ የሰሩት ዘኔ ደህንነት ይታጣል ብሎ አስተምረዋል፣ ስህተት ነው ብለው አይደለም የሰሩት። እንዳልኳችሁ ቅድምም ስናገር ነበር። ለምሳሌ እኔ ሁለት ሶስት ሰዎች አይቻለሁ። አንዱ አማን ሻሎም ነው። አማን ሻሎም ቪዲዮ የሰራበት ካልቪኒስት ስለሆነ ዘኔ ደህንነት ይታጣል ስላለ አይደለም።
እንደዛ አይደለም ቪዲዮ የሰራበት። ቪዲዮ የሰራው መጨረሻ ላይ የሚናገረው አለ። ዘኔ መጨረሻ ላይ የተናገራቸው ሀሳቡን ካስቀመጠ በኋላ መጨረሻ ላይ የተናገራቸው አሉ። አሁን ቀጥሎ የምትሰሟቸው እሱ ላይ ነው ሀሳብ የሰጠው። ብዙዎቹ የኛ ልጆች ሀሳብ የሰጡት እሱ ላይ ነው። ያኛው view እንዳለ የታወቀ ነው። ይታጣል አይታጣም የሚለውን view ቅድም አሳይቻችኋለሁ። ይታጣል የሚልና አይታጣም የሚል view አለ። ለሁለቱም ሀሳቦች መጽሐፍ ቅዱስ ጥቅሶች ይነሳሉ። Okay, so እሱ ላይ አሁን ተመልሼ ወደኋላ ልመለስ አይደለም የምለው፣ ግን ብዙ ሰዎች ሀሳብ የሰጡት መጨረሻ ላይ ከተናገራቸው ንግግሮች በመነሳት ነው እንጂ ደህንነት ይታጣል ከማለቱ ጋር የተያያዘ አይደለም። እና እንደዛ የተረዳችሁት ሰዎች ስላላችሁ እሱንም ተረጋጉ፣ ወደዛ አትለጥጡት ለማለት ነው። ከእሱ ጋር የተገናኘ አይደለም ነው። እሺ፣ so መጨረሻ ላይ play አድርገው አሁን ከመጨረሻው አቤንዬ መጨረሻ ላይ።
ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት፣ ጨካኝና በደለኛ በመሆን
ምክንያት፣ ጨካኝ በመሆኑ ምክንያት፣ እንደዚህ በመሆኑ ምክንያት መንግስተ ሰማይን ልታጣ ትችላለህ ብሎ ዘኔ ተናግሯል። መጨረሻ ላይ ብዙዎቹ ትክክል አይደለም፣ እንዴት እንደዚህ አለ ብለው ቪዲዮ እንዲሰሩ የሚያደርጋቸው በዛ ምክንያት ነው። እንዳየሁት የብዙዎቹ ቪዲዮ ካየሁት በጣም ትኩረት አድርገው ሲናገሩ የነበረው እንዴት specific አድርጎ እንደዚህ ስለሆንክ፣ እንደዚህ ስለሆንክ፣ እንደዚህ ስለሆንክ መንግስተ ሰማይን ልታጣ ትችላለህ አለ ብለው ነው ቪዲዮ የሰሩት ሰዎች። ደህንነት ማጣትን በተመለከተ ሁለት ነገሮች ላይ አጽንኦት ሰጥቶ መጽሐፍ ቅዱስ ተናግሯል። So በዚህ ጉዳይ፣ በዚህ ጉዳይ፣ በዚህ ጉዳይ ያለው ዘኔ መጨረሻ ላይ ማለት ነው። በእነዚህ ደህንነት ይታጣል ማለቱ ስህተት አይደለም። ዘኔ ትክክል ነው። የኔም አቋም ነው። ደህንነት ይታጣል። እኔ ደህንነት ይታጣል ብዬ ነው ማምነው። ሰው በገባበት ይወጣል ብዬ አምናለሁ። አምኖ ነው የዳነው፣ ክዶ ደግሞ ይጠፋል። ምንም ጥያቄ የለው። መጽሐፍ ቅዱስ እሱን ነው የሚነግረው የሚናገረው። Okay፣ ቅድም እንዳሳየኋችሁ በግልጽ የተቀመጡ ክፍሎች አሉ። ሰዎች አምነው ድነዋል፣ ክደው ደህንነታቸውን ሊያጡ ይችላሉ። እንዳልኳችሁ ኃጢአት መስራትና በኃጢአት ጸንቶ መኖር ሁለቱ በጣም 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 ልዩነት አላቸው። በጣም ልዩነት አላቸው። ኃጢአት በመስራትና በኃጢአት ጸንቶ መኖር ማለት እንደዛ ቅድም በኃጢአት በመስራት መጽሐፍ ቅዱስ እንዳልኳችሁ እኮ ነው። በጣም በቃ በነገር ሁሉ እንደኛ የተፈተነ እያለ ማለት ነው። በድካማችን ሊራራልን የማይችል ሊቀ ካህን አይደለም ያለን እያለ፣ okay፣ በድካማችን እንደሚራራልን፣ እንደሚያግዘን፣ ጠበቃችን advocator እንደሆነ በአብ ዘንድ ኃጢአት ብንሰራ ስለኛ እንደሚከራከር መጽሐፍ ቅዱስ ይናገራል። Okay፣ እና በክርስቶስ ኢየሱስ አምነው የዳኑ ሰዎች ኃጢአት ሰርተው በኃጢአት ምክንያት ኃጢአት ስለሰሩ ደህንነታቸውን ያጣሉ የሚል መጽሐፍ ቅዱስ ትምህርት የለም። እንዳልኳችሁ ግን በኃጢአት ጸንተው ቢኖሩ፣ አዎ፣ ጸንተው መኖር ማለት ምን ማለት ነው? እሱ ነው አሁን መመለስ ያለበት። ጸንቶ መኖር ማለት ምን ማለት መሰላችሁ? ሰዎች ቅድም ጥሩ ምሳሌ ሰጥቻቸዋለሁ። አሁንም ከዛ የተሻለ ምሳሌ አልሰጣችሁ፣ ብዙ ጊዜ እሱን ስለምሰጣችሁ። ለምሳሌ ግብረ ሰዶሞች መጽሐፍ ቅዱስ በግልጽ በመጽሐፍ ቅዱስ ውስጥ በግልጽ ኃጢአት እንደሆነ፣ okay፣ ለማይረባ አእምሮ ተላልፎ የተሰጡ ሰዎች ድርጊት እንደሆነ መጽሐፍ ቅዱስ ይናገራል። አንድ ሰው በክርስቶስ ኢየሱስ አምኜ ድኛለሁ ብሎ ግብረ ሰዶም ሆኜ ብኖር ችግር የለውም፣ በቃ አንዴ በጸጋው ድኛለሁ ብሎ ግብረ ሰዶም ሆኖ በዛ ኖሮ ኖሮ ቢሞት ይሄ ሰው ጌታን በስራው የካደው ነው። ቅድም እንዳሳየኋችሁ ማለት ነው። So ይሄ ሰው የጠፋ ሰው ነው። ደህንነቱን ጥሎታል። Okay, so እንደነዚህ በኃጢአት ጸንቶ መኖር ማለት ይሄ ነው። ነገር ግን ያ ሰው ኃጢአት ምን የኢየሱስ ደም ከኃጢአት ሁሉ ያነጻል። ኢየሱስ ደምን የሚያልፍ ኃጢአት ምድር ላይ የለም። ምንም አይነት ኃጢአትና በደል ቢሰራ ያ ሰው ንስሐ ቢገባ፣ ትክክል አይደለሁም ተሳስቻለሁ ብሎ በእግዚአብሔር ፊት ንስሐ ቢገባ ያ ሰው የዳነ ሰው ነው፣ የጸደቀ ሰው ነው።
Okay፣ ያንተ ኃጢአት ከኔ ከአቅሜ በላይ ነው፣ አስቸግረሃል፣ በደልህ በጣም በዝቷል፣ እንዲና እንደዛ ነው ተብሎ ተመዝኖ ተለክቶ ምና እንደዛ አይደለም። ሰዎች ለንስሐ በቀረቡ ጊዜ ሁሉ ያ ሊያድናቸው እያለ ማለት ነው፣ መጽሐፍ ቅዱስ የሚናገር ማለት ነው። ዘወትር ነው። Okay፣ የተዘጋ አይደለም። Okay፣ ልክ ጴጥሮስ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበል፣ እንደሱም አይደለም። የተዘጋ አይደለም። የእግዚአብሔር የምሕረት ምዕራፍ የተዘጋ አይደለም። ግን ሰዎች መመለስ አለባቸው። Okay፣ እንጂ በኃጢአት ጸንተው አልመለስም ብለው በኃጢአት ጸንተው ቢኖሩ እነዛ ሰዎች መጨረሻቸው ጥፋት ነው። መጽሐፍ ቅዱስ በግልጽ ነው ያንን የሚናገረው ያለምንም ማሻማት። ግን ኃጢአት መመስራት የሚለውን ነገር ጥንቃቄ ማድረግ ያስፈልጋል። እሱ ትክክል አይደለም። ኃጢአት በመስራት ሳይሆን ኃጢአት መስራትና በኃጢአት ጸንተው መኖር ሁለቱ ልዩነት አላቸው። So እሱ ላይ ጥንቃቄ መደረግ አለበት ማለት ነው። So መጨረሻ ላይ የተናገራቸው ዘኔ የተናገራቸው ይሄን ቢያደርግ፣ ይሄን ቢያደርግ፣ ይሄን ቢያደርግ ያለው አለ ብሎ የዘረዘራቸው አለ። እሱ I think ማብራሪያ የሚፈልግ ነው። ማብራሪያ ከዘኔ የሚፈልግ ነው። እሱንም ትክክል አይደለውም ብለው የሰሩትንም ሰዎች እንደ ክፉና እንደ እንትን ወንጌል ጠላት እንደዛ ምናምን አታርጉ። ትክክል አይደለም። ይሄ የፕሮቴስታንት እንትን ነው። Okay፣ በቃ አንድ ሰው እንደዚህ ይሄ ነገር ትክክል አይደለም ሲሉ ምንም ችግር የለውም። ያ ሰው ሀሳቡ ምናልባት እኔ እንደዛ ብዬ ነው ማስበው ማለት ነው። Misinterpret ተደርጓል ብዬ ነው ማምነው። So እንደዛ ሲሆን ሰውየው ራሱ ማስተካከያ ማረሚያ እንደዚያ ይሰጣል። አይ እንደዚህ ነው፣ እንደዚህ ማለት ፈልጌ ነው ብሎ ሀሳቡን ወይ በግልጽ ያብራራል። Okay፣ የሚታረም ነገር ከሌለው እና አንድ ሰው ተነስቶ ትክክል ነው ስላለ ትክክል አይደለም ስላለም የሆነ ጽንፍ እንዳትይዙ። ወንጌላውያን በተለይ እናንተን አደራ ምለው እንዴት ትክክል እንትና ትክክል አይደለም እንዴት ይባላል አትበሉ። Okay፣ እንትና ትክክል ነው እንዴት ይባላል አትበሉ። Okay፣ ሰዎች ተነስተው የሆነን ሰው ትምህርት ትክክል አይደለም ብለው እንደ እግዚአብሔር ቃል በዚህ በዚህ መንገድ ትክክል አይደለም ብለው ሲሞግቱት it's okay፣ ጤናማ ነው። ይሄ ልንቀበለው ያስፈልጋል። ይሄ የፕሮቴስታንት culture ነው። Okay፣ ሰው ያ ሰው ሀሳቡ የተነሳ ሰው ማብራራት የሚያስፈልግ ከሆነ ነገሩን ያብራራዋል እሱ። Okay፣ እንደዚህ አይ እኔ ይሄንን ያልኩት ይሄ ማለት እንደዚህ ማለት ነው ብሎ ያብራራል። ምናልባት እንደዛ ሲሆን break down ሲደረግ ሀሳቡ ቀላል ይሆናል። እንደ ሰዎች እንዳሰቡትም ላይሆን ይችላል። So አንዳንድ ሀሳቦች እንደዛ ናቸው እና ሰዎች ሲቃወሙም ሲደግፉም መሆን ያለበት ብዬ ማምነው እኔ ግን ያው በእውነትና በልክ መሆን አለበት ነው። Okay፣ ሁልጊዜ የእኔን መርህ ታውቃላችሁ። በእውነት ይሁን አንደኛው፣ በልክ ይሁን። So ሀሳቤን wrap up ሲያደርግ ዘኔ የተናገረው ነገር አለ። ዘኔ ከተናገራቸው ነገሮች ደህንነት ይታጣል የሚለው ነገር ትክክል ነው። እኔም አምናለሁ። ደህንነት ይታጣል የሚለውን እውነት ነው፣ አምናለሁ እኔ። Okay፣ ደህንነት ይታጣል ብዬ አምናለሁ። መጽሐፍ ቅዱስም እንደዛ ያስተምራል ብዬ ነው ማምነው። ሰዎች በክርስቶስ ኢየሱስ እንዴት ይድናሉ የሚለው የሚያሻማ ትምህርት አይደለም። እሱ ብዙ ጊዜ ስትቀላቅሉትም አይቻለሁ። አንዳንድ ሰዎች አይ ይሄ እኮ ልዩ ወንጌል ነው እያላችሁ ስትናገሩ ሰምቻለሁ። እሱ ተቀላቅሎባችሁ ነው። ጳውሎስ ልዩ ወንጌል የሚለው እሱን አይደለም። ከድህነት በኋላ ስላለ ነገር አላወራም ጳውሎስ። ጳውሎስ እንዴት ይዳናል ላይ ነው ስራ የጨመሩትን ልዩ ወንጌል ያላቸው መገረዝ ምናምን የሚጨምሩትን እንጂ ሰው ደህንነቱን ያጣል አያጣም ላይ አይደለም። እንደሱ ላይ አይደለም ጳውሎስ ሀሳብ የሰጠው። ልዩ ወንጌል ነው የዘኔ የምትሉ ልዩ ወንጌል አይደለም፣ ትክክል አይደላችሁ። ልዩ ወንጌል ነው ብላችሁ ከጳውሎስ ሀሳብ ጋር ልታገናኙት የምትፈልጉት ትክክል አይደለም። ግን እሱም ላይ ደግሞ የተሰጠው comment በተለይ መጨረሻ ላይ የተናገረው በዚህ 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 ምክንያት ልታጣ ትችላላችሁ ብሎ የተናገረው ሀሳብ እሱም ማብራሪያ የሚፈልግ ይመስለኛል። ማብራሪያ የሚፈልግ ይመስለኛል። ሰዎችም ትክክል አይደለም ብለው ቪዲዮም ሀሳብም ሲሰጡ የነበረው እንደዛ ከተናገረው መጨረሻ ላይ ከተናገራቸው ሀሳቦች በመነሳት ይሆናል። እና መጨረሻ ላይ አንተስ የተናገርከው ሀሳብ፣ ዘኔ የተናገረው ሀሳብ ላይ አንተ ምን ሀሳብ አለህ? መጨረሻ ላይ የተናገረው ትክክል ነው አይደለም? Okay፣ ደህንነቱን ያጣል ያለው ትክክል ነው። በጥንቃቄ መኖር ያለበት ሰው ያለው ትክክል ነው። Okay፣ ሰው ቅጽበታዊ ነው እምነቱ፣ ድነቱ ሲያምን ይድናል። ግን እምነቱን መፈጸም ያለበት ያለው ትክክል ነው ወይ? አዎ ትክክል ነው። እምነቱን ማለት ያመነውን እምነት እስከ መጨረሻው አጥብቆ መያዝ ማለት ነው። ትክክል ነው። መጨረሻ ላይ በዚህ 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 ምክንያት እያለ ልቡን ምቀኝነቱን እንትኑን እንትኑን ካለ ሲኦል ይገባል ያለው እሱን እንዴት ታየዋለህ ካላችሁኝ እኔ ማብራሪያ ይጠይቃል።
ማብራሪያ ይጠይቃል። እኔ አሁን ስህተትም ነው ትክክልም ነው ትክክል አይደለምም አልልም። መጨረሻ ላይ ላለው ሀሳብ እና ዘኔ ሊያብራራ I think ይገባል ብዬ አምናለሁ። እና ብዙዎቹም ሀሳብ የሰጡት አስተያየት የሰጡት እሱ ላይ ነው። መጨረሻ ላይ በተናገረው ሀሳብ ላይ ነው የሰጡት እና እሱ ማብራሪያ ይፈልጋል ነው እና እንደዛ ነው ልል የምችለው። ጌታ ይባርከኝ፣ ጌታ ኢየሱስ ይባርከኝ። ዘኔንም ጌታ ይባርክ። ሌሎቹም ዘኔ ላይ ቪዲዮ የሰራችሁም ሰዎች፣ ትክክል አይደለም ያላችሁ ሰዎች እናንተም ጌታ ኢየሱስ ይባርካችሁ። ጥሩ ነው። እንደናንተ አይነትም ሰው መኖሩ ጥሩ ነው። ትክክል አይደለም ብለው የሚነሱ ሰዎች እነሱን አትጥሉ። በእውነትና በልክ ይሁን እንጂ ጥሩ ነው። እንደዚህ አይነት ነገሮች ካለመሳሳት ብዙ ጊዜ የሚታደጉን ለዛ ነው። ፕሮቴስታንቲዝሙ እንትኑ እንደዚህ ጭምልቅ እንዳይል ያደረገው እኮ እንደዚህ አይነት culture ስላለን ነው። ሰዎች የፈለጉትን ነገር ተነስተው እንዳይናገሩ እዛው በወንድሞቻቸው ይታረማሉ። ነው ትክክል አይደለም ይሄ ነገር ሲባል ትክክል ካልሆነ ይታረማል። ማብራሪያ የሚፈልግ ነገር ከሆነ ማብራሪያ ይፈልጋል እና ሰዎች አይምሮ ላይ clear እንዲሆን ይደረጋል። ስለዚህ እንደዚህ አይነት culture ኦች በጣም ጠቃሚ ናቸው። ጠቅመውናል እንጂ አልጎዱንም ማለት ነው። እንደዚህ አይነት አስተምህሮቶች የፈለኩት ቢንዬ ሀሳብ መስጠት ትችላላችሁ።
እሺ ኤፊሻ፣ የጌታ ጸጋና ሰላም ይብዛላችሁ ለሁላችሁም። ለአንተም የጠፋ ሰው ጎረቤት ሆነ ጠፍተሃል። ድጋሚ ስለ ደስ ብሎኛል። አሪፍ view አድርገሃል። አሪፍ ማብራሪያ ሰጥተህበታል። ትንሽ ተለጥጦ ስለነበረ ጥንቃቄን ይፈልግ ነበረ ይህንን ትምህርት ሰምቶ እኔ እንደውም ብንችል ሙሉ ትምህርቱን ብንሰማው ከምን ላይ ፈለግኩት አለውት ሚዲያ ላይ ሄጄ ፈለግኩት ላገኘው አልቻልኩም። በዚሁ አጋጣሚ ግን ካገኛችሁት share አድርጉኝ እንትኑንም አሁንም ቢሆን ማለት ነው። እና ጥንቃቄ ይፈልግ ነበረ ከዘኔ አንጻር ማለት ነው። እና በሱ ትምህርት እንደሚባረክ እንደሚጠቀም ሰው ዝም ብለን የመሰለንን ወይም ደግሞ ሰው የመሰለውን ሀሳብ እንዳይሰጥበት ማድረግ ተገቢም ነበር። አሪፍ ሄደበታል። ትንሽ ከተለጠጠው መሀል አንተ በእይታ አሁን በተናገርከው reflect ባረክበት ላይ በእርግጥ እንደዛ እንዳልሆነ አሳይተሃል። ሰው በስራ ይድናል የሚለውን አድርገው የወሰዱት especially በሌላ ቤተ እምነት ላይ ያሉ ሰዎች እንደዛ አድርገው ወስደውት የአንዳንድ ቃል የቃላት ስንጠቃም ወስደው እኛም ቤት ያሉ ሰዎች ወደዛ አይነት ነገር መለጠጥ ታይቶ ነበር። ያ እንዳልሆነ አሁን እድሉን እና አጋጣሚውን አግኝተው የሰሙ ሰዎች ያው አሁን ማስተካከል ተደርጎበታል። ሌላው ሰው ከዳነ በኋላ ደህንነቱን ያጣል የሚል የትምህርቱ concept እንደዛ በሚመስል መንገድ ነው የታየው። Of course ያ ትምህርት ደግሞ በፕሮቴስታንት አማኞች ደረጃ አለ፣ ደግሞም የማያምኑም አለ። ደህንነት ይታጣል ብለው የማያምኑ አሉ። አብዛኞቻችንም ደግሞ እናምናለን። በምን ምክንያት? ያው ኃጢአቱን የካደና በኃጢአት ጸንቶ የሚኖር ንስሐ የማይገባ ባጭሩ አብራርተዋል በጣም በጥሩ ሁኔታ። ግን አንድ ያልነካው ነገር በዛው ነካ አድርገው እንድትሄድ የምፈልገው እኛም ቤት ያለ ትምህርት ነው አይደለም ብዬ አንዳንዶቻችን ትንሽ ግር ያለን ነገር አለ። በተለያየ አስተማሪዎች እየተነገረ ስለሆነ ማለት ነው። ነቢይ ዘኔ ብቻ ሳይሆን የምንወደው ሌላ አስተማሪ ነቢይ ጥላሁን ጸጋይም ወይም ነቢይ ጥሌ ብለን በምናውቀው እሱም የዳሰሳቸው ትምህርቶች አሉ በዚህ ጉዳይ ላይ። እንደገናም ሌላም የምናውቃቸው መጽሐፍ በመጻፍ የታወቁ በማስተማርም የታወቁ እዚሁ ቤተ እምነት ላይ ያሉ ሰዎች እያነሱት ያለ ሀሳብ አለና ኤፍዬ እዚህ ጋር ትንሽ ተለጥጧል ብለህ ካልከው ሀሳብ ሁለቱ እንዳለ ሆኖ ሌላ በስራ ይዳናል የሚል ሀሳብ ይዘው የተነሱና ሰው ከዳነ በኋላ ድነቱን ያጣል የሚል የዘኔ አመለካከት እንደዛ ነው። እንዳለ ሆኖ ከሁለቱ ዋናው ነገር ይመስለኛል እኔ ካየሁት ከቪዲዮ ደህንነት በሂደት በሂደት ሙሉ ታደርጋለህ ብሎ የተናገረው ደህንነት ወይም ድነት ሂደታዊ ነው ብለው የሚተረጉም ሰው አለ ማለት ነው። በዚህ ንግግሩ ማለት ነው። ደህንነት በሂደት ሙሉ ታደርገዋለህ ሲል ደህንነትን ሂደታዊ፣ ሂደታዊ ሲባል ደግሞ እንደሌላው ቤተ እምነት እኛም ቤተ እምነት ውስጥ አለ፣ ድነናል፣ እየዳንን ነው፣ እንድናለን የሚለው ንግግር ስለሚወልድ እዚህ ላይ እንዴት ታየዋለህ? ደህንነት በሂደት ነው ሙሉ ታደርጓለህ ሲል
እሱን ለዛ ነው እኮ ቢኒዬ ስናገር፣ ለዛ ነው እሱን ቅድም ሀሳብ ሰጥቼበት ነበረ። ምንድን ነው አሻሚ ቃላቱ ክፍተት አለው። አሁን ለምሳሌ በሂደት ሙሉ ታደርገዋለህ የሚለው አሁን እሱን አንድ ሰው ሰምቶ፣ ለዛ ነው እኮ እኔ አሁን ትክክል አይደለም ያሉትን ትክክል አይደሉም ያላልኩት ለዛ ነው። ቃላቱ አሻሚ ቃል ነው። Okay፣ ማብራሪያ የሚፈልግ ቃል ነው። እኔ ግን እንደተረዳሁት ቀጥሎ ሲናገር ባሉት ማብራሪያዎች ውስጥ ድነት ቅጽበታዊም እንደሆነ ይናገራል እሱ ራሱ። ስለዚህ ድነት ቅጽበታዊ እንደሆነ ከተናገረ ቀጥሎ ያ ማለት በቃ ይሄ ዳህፀ ልሳን እንደሚባለው ነው ማለት ነው። አንዳንድ ጊዜ በስብከት መሀል የምትናገራቸው ይሄ ቃላቶችን፣ አንዳንድ ጊዜ ሀሳብን ልትገልጥ የምታወጣቸው ቃላቶች okay በትክክል ገላጭ ላይሆኑ ይችላሉ። አሁን ሂደት እሱ እንደዛ ብሎ ነው የሚያምነው ብዬ እንዳላምን ደግሞ ቅጽበታዊ ነው ድነት ይላል ደግሞ እዛው ላይ ማለት ነው። በጥንቃቄ ስትሰማው ገብተዋል። So እዛ ላይ ትክክል ግን እንዴት ነው የእኛ አስተምሮ እንዴት ነው እሱን በተመለከተ ካልክ ምንም ጥያቄ የለውም። እኛ ሰው ሲያምን ባመነ ቅጽበት ይድናል ብለን ነው ምናምን። ሰዎች ባመኑ ይሄ ድነናል፣ okay እንደዚህ የሚል ቃል ቆይ ድነናል፣ እየዳንን ነው፣ እንድናለን የሚል አስተምሮ አሁን በብዛት እንደዛ እየመጣ ወደኛ ቤት ያለው። አሁን ይሄ ትምህርት ድነናል፣ እየዳንን ነው፣ እንድናለን የሚል መጽሐፍ ቅዱስ የማያውቀው ትምህርት ነው። ይሄ አሮጊት ተረት ነው። እንድናለን፣ ድኛለው ምናምን የሚባል ተረት ተረት የለም። ሰው በክርስቶስ ኢየሱስ ሲያምን ድኗል ነው። Justification፣ sanctification እና glorification ከሆነ ድኛለው፣ እየዳንኩ ነው፣ እድናለው በሚል አይተረጎምም፣ አይተረጎምም። የሚገናኝ አይደለም እንግሊዘኛውና አማርኛው። Justification፣ sanctification እና glorification ትክክለኛ ሀሳብ ነው፣ scriptural ነው። Justification መዳን ነው፣ ሰው ሲያምን ይድናል ነው። Sanctification ስለ ቅድስና ነው፣ ክርስቶስን ስለ መምሰል ህይወት ነው የሚያወራው። Justification glorification የሚለው የመጨረሻው ክብር ነው። Okay, so እየዳንን ነው እንድናለን፣ ድነናል፣ እየዳንን ነው እንድናለን የሚለው አይደለም ሀሳቡ የሚገልጠው። ድኛለሁ ካልክ በኋላ እየዳንኩ ነው ምንድን ነው ይሄ? ቁጭ በል ምንድን ነው ቁጭ በል ሶፋው ላይ እና ሂድ መሽቶብሃል ምናምን አይነት ግጥም ማለት ነው። Okay, ድኛለሁ ካልክ በኋላ ተመልሼ እየዳንኩ ነው። What does mean? እንደዛ የሚባል ተረት ተረት የለም። Okay, እየዳንኩ ነው የሚባል ነገር የለም። ድንሃል፣ በክርስቶስ ኢየሱስ ባመንክ ቅጽበት ድንሃል። That's it። ከዛስ በኋላ ከዳንክ በኋላ ክርስቶስን የመምሰል ህይወት ትኖራለህ። ክርስቶስን የመምሰል ህይወት የምትኖረው ከአንተ የተነሳ አይደለም። እሱም ያ ያዳነ ጸጋ ነው። ያዳነ ጸጋ ስራ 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 የሚባለው እኔ ብዙ ጊዜ እናገራለሁ። ስራ ማለት እንጨት መፍለጥ አይደለም እኮ። ስራ የሚባለውም እኮ ክርስቶስን የመምሰል ህይወት ነው እኮ። ያ ደግሞ ከኛም አይደለም። እኔ የወይን ግንድ ነኝ አለ ኢየሱስ። እውነተኛ የወይን ግንድ ነኝ አለ እና በእኔ ብትኖሩ እናንተ በእኔ ብዙ ፍሬ ማፍራት አላችሁ አለ። Okay, so አሁን ሰዎች ሊረዱ የሚገባው ያ ፍሬ ራሱ እንዴት ነው የሚገኘው፣ እንዴት ነው ማፍራት የሚቻለው የሚለውን ማወቅ አለባቸው ሰዎች። ከኛ የተነሳ አይደለም፣ ከኛ ችሎታ የተነሳ አይደለም፣ ከኛ አቅም የተነሳ አይደለም፣ ከጸጋው ጉልበት የተነሳ ነው። ከሱ ከወይን ግንዱ ጋር ከመጣበቃችን የተነሳ ነው። Okay፣ ከግንዱ ነው ፍሬ ማፍራታችንም። እኔ በእናንተ ብኖር እናንተ በእኔ ማፍራት አላችሁ አለ ኢየሱስ። ስለዚህ እሱ ሊታወቅ ይገባል። So ድኛለው፣ እየዳንኩ ነው፣ እድናለው የሚለው የሰከረ term ነው። Okay፣ ትክክል አይደለም እሱ። ሰዎች በክርስቶስ ኢየሱስ ያመኑ ሰዎች አምነዋል፣ ባመኑ ቅጽበት ድነዋል። Okay፣ ያንን ድነታቸውን ደግሞ ማስጠበቅ አለባቸው ሰዎች ያንን ድነት ማስጠበቅ አለባቸው። ያንን ድነት እንዴት ነው የሚያስጠብቁት ላይ ነው አሁን ዋናው ሀሳብ ማለት ነው። ድህነታቸውን እንዴት ያስጠብቁ ነው። ድነትን የምታስጠብቀው ከግንዱ ጋር በመሆን ነው። በቃ ግንዱ ላይ ልጥፍ ብለህ በመቅረት ነው ድህነትን እንትን የምትለው። ምክንያቱም ኢየሱስ ሲናገር መልካም ዛፍ ክፉ ፍሬ ሊያፈራ አይቻለውም፣ ክፉ ዛፍ ደግሞ መልካም ፍሬ ሊያፈራ አይቻለውም ማለት። ስለዚህ ከግንዱ ጋር ትጣበቃለህ፣ ከመልካሙ ግንድ ጋር ማለት ነው፣ ከመልካሙ ዛፍ ጋር። So የዛፉን አይነት ደግሞ ፍሬ ታፈራለህ ማለት ነው። So በዚህ መንገድ ነው የሚገለጠው። ከዛ በኋላ በመጨረሻ ደግሞ ክብር ይጠብቀናል ማለት ነው እንጂ ግማሽ ደህንነት የለም። በቃ ዛሬ በኢየሱስ ክርስቶስ አምነዋል፣ ቁረጥና ግማሹን ስጠው ደህንነት፣ ግማሽ ከሩቡ ደግሞ ነገ እየታየ ደግሞ ይጨመርለታል። ከዛ በኋላ ደግሞ ሙሉ ይሆንና የሚባል ነገር የለም። Okay, so ዘንዴ በንግግሩ ላይ እዛ ያንን ንግግር ተጠቅመዋል። ለምሳሌ ሙሉ ይሆናል የሚለው፣ አሁን ሙሉ ይሆናል ሲል እሱ ድነት ግማሽ ነው ጎዶሎ ነው እያለ ነው ብዬ እንዳልተረጉመው፣ ከዛ ቀጥሎ ደግሞ ሰው በቅጽበት ይድናል የሚል ነገር ይናገራል። ስለዚህ እሱን ከተናገረ ያቺ በሂደት ሙሉ ይሆነዋል የሚለውን እኔ አስተካክዬ መስማት አለብኝ ማለት ነው። Okay፣ ገብተዋል። ቀጥሎ በሚናገረው ነገር ሀሳቡን አብራርተዋል ማለት ነው። ስለዚህ እሱን ነው የምለው ቢንዬ።
አይ ኤፋ፣ that's fine, that's fine። አሁን እንደዛ አላለውም። ልክ ነህ። አሻሚ ነው። በር ከፍቶ አልፏል። ትንሽ ለሌሎች መለጠጥ እና
አንድ ጊዜ ቢንዬ፣ አንድ ጊዜ comment ላይ ብዙ comment ጥያቄ እየጻፋችሁ ምረት አድርጉልኝ። እሺ፣ ሳውራ መሀል ላይ አቋርጬ ያው የእናንተን እንትን ስለማልመልስ ስለነበር ነው፣ መመለስ አልችልም እያወራው እና ይቅርታ አድርጉልኝ ስላላየው። ግን ጥያቄ መጠየቅ የምትፈልጉ ካለ አሁን ትኩረት አደርጋለሁ። ከዚህ በኋላ እያነበብኩ መመለስ እችላለሁ። ቀጥል ቢንዬ።
እሺ፣ እንደዛ ብለው ለሚያስቡ ወይም ደግሞ እንዲህ ክፍት ያለ ሀሳብ ስለሆነ፣ ቅድም እንዳልከው አሻሚ ስለሆነ፣ ምን የሚለው ደህንነት በሂደት ሙሉ ታደርገዋለህ ሲል እና ቀጥሎ ደግሞ በሌላኛው በኋላ ላይ መልሶ ደግሞ ምንም እንኳን በቅጽበት ብንድንም አለውና በሂደት ደግሞ መዳናችንን እየፈጸምን ማትቀጥሉ ከሆነ ለዘላለም ወይም ደግሞ እስከ መጨረሻው ድኛለሁ የሚባል ነገር የለም። At point of view የእሱ አሁንም እንደዚህ ቢለው ይህንን እያለ ያለው ድነትን ልታጣው ትችላለህ የሚል ነው። በቃ ሸክሙም ወይም ደግሞ ማስተላለፍ የፈለገው message ኡም ትልቁ message እሱ ነው የሚመስለኝ። ለዛ ነው እኔ ሙሉ መልእክቱን ብሰማ ብዬም የተመኘሁት ማለት ነው። እና ነገር ግን ይህንን ወስደው ቅድም እንዳልከው እንዲህ የሚያሻማ ሀሳብ ወይም የሚያሻማ ቃል ሲነገር ወደኛ መጡ ተብሎ እንደተናገሩት፣ ያው ወደኛ መጡ ሲሉ አንደኛው ቅድም ያፈረስከው ነው፣ አስተሳሰባቸው በስራ ወይም ደግሞ ድነትን በስራ የምናስቀጥል መሆኑን እንደተናገረ አድርገው ያስቀመጡበትን አፍርሰዋል። አሁን ደግሞ እዚህ ጋር ይሄኛውንም ምንም እንኳን በቅጽበት ብንድንም ብሎ ይናገራል። ድነት ሂደታዊ ነው ወይም ደግሞ በሂደት ሙሉ ታደርጓለህ። ሂደታዊ አለለውም፣ ያው በሂደት ነው። ያው ቃል ከቃል ጋር አጠማምረው ወይም ደግሞ ሰፋፍተው እነሱ የሚያምኑት ጋር ለማስመጣት ወይም ለማድረስ የሚታገሉ ስላሉ ነው። ግን ደግሞ ኤፍዬ እንዳልከው ይሄ አስተምሮ እኛም ቤተ እምነት ላይ አሁን ስር እየሰደደ መጥቷል። አንዳንድ ትልልቅም የእግዚአብሔር ሰዎች በዚህ መልክ መናገር ጀምረዋል እና እኔ እንደውም በአብያተ ክርስቲያን ደረጃ ይሄ ነገር ይታወቃል ወይ፣ እንዲህ ነው ወይ የሚያምኑት ብዬ የጠየቅኩት ሰው አለ እና እንደዛ ምላሽ ተሰጥቶበታል። ምላሹን እዚህ ጋር መናገር አልፈልግም። አብያተ ክርስቲያናትስ ጋር፣ የኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት ጋር ያለው ድነት ሂደታዊ ነው የሚል ምልከታ አለ ወይ የሚል ነገር እስኪ እንደምንም በውስጥም ቢሆን ተነጋግራችሁ እናንተ ኃላፊነት ያለባችሁ ሚዲያ ላይ ትምህርት የምትሰጡ ወገኖች ወንድሞቻችን ኃላፊነቱን ወስዳችሁ ለዚህ የጠራ አቋም ወይም የጠራ ትምህርት ለህዝቡ እንዳይደናገር እናንተ እውነቱን ብታሳዩ የሚል መደምደሚያ ነው ያለኝ። ተባረክ ኤፊሻ።
ቢኒ የተባረክሽ፣ ጌታ ኢየሱስ ይባርክሽ። ወንድምነት welcome።
ስቆይብኝ እኮ በእናትህ አለው ላባ ስቆይብኝ ጊዜ ደውዬልህ ነበረ። ከዛ
አዎ ቅድም አዎ ቆየሁ አይደለ?
አዎ በጣም ቆየህና
ስራ እንትን አለብኝ ባይገርም።
አይ ነው፣ አይ ነው፣ አይ ነው ወንድምዬ። እሺ ወንድምዬ፣ እኔም አንድ ነገር address እንድታደርግ ፈልጋለሁ። Specially ከስር እኔም አንዳንድ comment ኦች እያየሁ ነበርና እኔ ያገኘሁት ህይወት የዘላለም ነው ወይም ደግሞ የዘላለም ህይወት ነው ያገኘሁት እና ፈጽሞ እጠፋለሁ ብዬ አልሰጋም። የሚጠፋ ህይወት አይደለም ያገኘሁት፣ ስለዚህ ለዘላለም ከኔ ጋር ጸንቶ የሚቆይ የዘላለም ህይወት ነው ያገኘሁት ይላሉ። እንደዚህ አይነት comment በጣም በተደጋጋሚ አየሁኝ እና more እዚህ ነገር ላይ በደንብ ትኩረት ሰጥተህ ብታወራበት ብዬ ነው ያስባለሁ። አንድ ሰው የዘላለም ህይወት ያገኘው እንዴት ነው ነው ዋናው ነገሩ አይደለም። አንድ ሰው የዘላለም ህይወት አገኘው ብሎ ሲል ያገኘው ያ የዘላለም ህይወት እንዴት አገኘው? የመጀመሪያ ጥያቄ ማለት ነው። ያን ያገኘው የዘላለም ህይወት ምንም ነገር በየትኛውም መልኩ የኃጢአት ልምምድ ውስጥ ቢኖር ወይም ደግሞ በሌላ አገላለጽ አመፀኛ ቢሆን፣ ኃጢአትን እንደፈለገ አድርጎ እየኖረው በአመፅ ቢኖር፣ ያ የያዘው ያ የተቀበለው የዘላለም ህይወት ለዘላለም ከነ ኃጢአቱ ኃጢአትን ማንነቱ አድርጎ ከኖረው ሰውዬ ጋር አብሮ የሚዘልቅ ከቶ ላይጠፋ የሚችል የዘላለም ህይወት ነው ያገኘው። ኃጢአት ሊያበላሸው የማይችል፣ ሊያቆሽሽ የማይችል ነው የዘላለም ህይወት ያገኘው። እሱ ጥያቄ መመለስ አለበት ብዬ ስለማሰብ ነው። Specially ታውቃለህ የሚጠቅሱት ክፍል የዮሐንስ ወንጌል ምዕራፍ 10 ቁጥር 27፣ I think 27 28 አካባቢ ከእጄ ማንም ሊነጥቃችሁ አይችልም የሚለውን ነገር ማለት የሚለውን ሀሳብ እና እሱ ነገር መነሳት አለበት። እኔ ያዳነን ወይም ደግሞ ድነትን የሰጠን የእግዚአብሔር ጸጋ ኃጢአተኝነትን ዓለማዊ ምኞትን የሚያስክድ ነው እንጂ ኃጢአተኝነትንም ዓለማዊ ምኞትንም ሁለቱንም አንድ ላይ እንደው እንዲህ አስታቅፎ አንተ ስብስ አንቺ ትብስ ተብሎ አብሮ ከዚህ ጋር ሊያስቀጥል የሚችል አይደለም ብዬ ስለማመን ነውና ሰው የዘላለም ሕይወት አለኝ አይጠፋም ብሎ ሲል ከነ ኃጢአቱ፣ ከነ ሴሰኝነቱ፣ ከነ ሲጋራው፣ ከነ ጫቱ፣ ከነ ጣዖት አምላኪነቱ፣ ከሁሉም ነገር ጋር ከምትለው ነገር ጋር አንድ ላይ ተያይዞ ያ ነገር በህይወቱ function እያደረገ እምነቱን አያሳጣውም ወይ?
አይ ቅድም ተናግሬ ያለው ወንድምነት ቅድም ይህንን ሀሳብ ረጅም ጊዜ ሰጥቼ ስናገር ነበር። Actually እኔ ሁልጊዜ የምናገረው ነው። እኔ አሁን ዛሬ የተናገርኩት ሳይሆን ሁልጊዜ ነው የምናገረው። እኔ እንግዲህ ጽኑ አቋም ነው። ሳስተምርም በተደጋጋሚ አጽንኦት ሰጥቼ የምናገራቸው ነገሮች አሉ። ሁለት ነገሮች አሉ። ከነሱ ውስጥ አንደኛው ይሄ ደህንነት ይታጣል አይታጣም የሚለው ሀሳብ ላይ ቅድም በደንብ ሀሳብ ስሰጥ ነበረ። አሁን ሰዎች እንደዛ አሁን comment ላይ በተደጋጋሚ እያየው ነበር እና የተቀበልኩት ድነት ዘላለማዊ ነውና ዘላለማዊ ድነት ስለሆነ ሊጠፋ አይችልም የሚል በተደጋጋሚ ብዙ ሰዎች እንደዛ ስትጽፉ አይቻለሁ። ከእንትን ማለት ነው። Of course የተቀበልነው ህይወት የዘላለም ህይወት ነው፣ ምንም ጥያቄ የለውም። የዘላለምን ህይወት ተቀብለናል። ቅድም እኮ እሱን በግልጽ ያብራራው መሰለኝ በጣም በሰፊ ሁኔታ እኮ I think የዘላለም ህይወት ተሰጥቶናል። ያ ስጦታ ነፃ ስጦታ ነው፣ በማመናችን የተቀበልነው ነው። ስጦታውን ግን ልንጥለው እንችላለን ነው anytime። ኢየሱስ አዳኝ አይደለህም ብለው አይ በግድ አዳኝ ነህ ብሎ ጠምዝዞ መንግስተ ሰማይ አትገባም። የእናንተ ደግሞ እሱም ትንሽ በጣም እንትን የለቀቀ ነው፣ መረን የለቀቀ ነው። ይሄም እንትናችሁ ማለት ነው። እና አምነህ ነው የዳንከው፣ ክደህ ትጠፋለህ። እና መጽሐፍ ቅዱስ ደግሞ ሰዎች ይክዳሉ ይላል። በመጨረሻው ሰዓት ይክዳሉ ሰዎች ይላል፣ ይጠፋሉ ይላል። ቅድም ሰጥቼሃለሁ ጥቅስ እኮ በቃ ይክዳሉ ካለ ትክዳለህ ማለት ነው። የካዱም ሰዎች አሉ፣ ደግሞ የጠፉም ሰዎች አሉ። መጽሐፍ ቅዱስም እሱን ይናገራል። ስለዚህ ምንም ጥያቄ የለውም። ኢየሱስን አምነህ ነው የዳንከው። ስለዚህ ብትክደው ትጠፋለህ። ምንም ጥያቄ የለውም። ሰው አንዴ አምነኸኛል እና ልትክደኝ አትችልም አይልህም። Okay፣ ያ ነፃ ስጦታ ያ ነፃ ፍቃድ ተሰጥቶሃል አንተ። ስለዚህ አምነሃል፣ ድነሃል። ስለዚህ የእምነትህን ማስጠበቅ አለብህ ነው። አይ በቃ ምንም ችግር የለውም አምኜም ብክደውም ችግር የለውም እገባለሁ የምትል ከሆነ በቃ it's okay፣ ቀጥልና እንተያያለን መንግስተ ሰማይ።
ከዛ ከገባ ይኸውልህ ኤፍሬም አትገባም ብለህ ነበረ ገባው ትለኛለህ። እኔ ግን እንደዛ ብዬ አላስተምርም። እኔ ለምን እኔ በራሴ ላይ ፍርድን አመጣለሁ? አባዬ ቃሉ እንደሚለው እንደዛ አላለሁ። እኔ ልሸነግልህ አልመጣሁም አንተ ደስ እንዲልህ። እኔ እዚህ አዳራሽ የለኝም፣ መባና አስራት አልሰበስብም። እኔ ከአንተ ምንም ፈልጌ አልመጣም። እኔ ልሰጥ ነው እዚህ የምመጣው እና በገዛ ራሴ ላይ ፍርድን ልብላ እንዴ? አባዬ መጽሐፍ እንደሚለው እነግርሃለሁ፣ አስጠነቅቅሃለሁ። መጽሐፍ እንደሚያስጠነቅቀው፣ ኢየሱስ እንዳስጠነቅቀው፣ ሐዋርያቱ እንዳስጠነቀቁት አስጠነቅቅሃለሁ ነው። So እንደዛ ነው መሆን ያለበት። ችግር የለውም አብሽር ምናምን ብዬ ዘላለምህን አላበላሽም። እንደዛ አይደለም፣ እንደዛ አላደርግም። መጽሐፍ እንደሚለው እንደዛ ነው ማድረገው። ስለዚህ በክርስቶስ ኢየሱስ ሰው ሲያምን ይድናል። ይሄ መጽሐፍ ቅዱስ እውነት ነው። በነገራችን ላይ እኔ ማምነው ማስተምረውም እንደዛ ነው። ከተቀበላችሁ ተቀበሉ፣ ካልተቀበላችሁ ያው እንግዲህ ጌታ እንግዲህ ይራራላችሁ ነው። ሌላ ምንም አልላችሁም። በክርስቶስ ያመናችሁ ሁሉ እንኳን ደስ አላችሁ። በክርስቶስ ኢየሱስ ባመናችሁ ቅጽበት ድናችኋል፣ የዘላለምን ሕይወት አግኝታችኋል። ይህን ደህንነታችሁን ልታስጠብቁ ይገባል። ይህን ደህንነት ጠብቁት። ከጣላችሁትስ? ከጣላችሁት ትጠፋላችሁ። Okay፣ ኢየሱስን አምናችሁ የዳናችሁ ሁሉ ብትክዱት ትጠፋላችሁ፣ ገሃነም ትገባላችሁ፣ እሳት ይበላችኋል። ስለዚህ ጠብቁት፣ እንዳትጥሉ፣ እስከ መጨረሻው ድረስ አጽንታችሁ ያዙ ከእናንተ ጋር። Okay። ሌላው ሁለተኛው እንደገና ይህንንም አጽንኦት ሰጥቼ ነው የምናገረው። ሰዎች ክርስቲያኖች ኃጢአት ስለሰሩ አይጠፉም። በተደጋጋሚ ነግሬያለሁ። በኃጢአት ምክንያት ደህንነታቸውን አያጡም። ነገር ግን በኃጢአት እየሰሩ በኃጢአታቸው ደግሞ ንስሐ ባይገቡና በኃጢአታቸው ደግሞ ጸንተው ቢኖሩ እነዚህ ሰዎች ይቆረጣሉ፣ በስራቸው የካዱት ሰዎች ናቸው ይላል መጽሐፍ ቅዱስ። በስራቸው ክደውታል እነዚህ ሰዎች ይላል። So ኃጢአት መስራትና በኃጢአት ጸንቶ መኖር ይለያያል። Okay፣ ኃጢአት ሰርተህ ስምህ ከሕይወት መዝገብ ይሰረዛል የሚል የእግዚአብሔር እውነት የለም። ኃጢአት ስለሰራህ የእግዚአብሔር ልጅነት ይፋቃል የሚል መጽሐፍ ቅዱሳዊ ትምህርት የለም። ኃጢአት ስለሰራ መንፈስ ቅዱስ ከአንተ ይወሰዳል የሚል የመጽሐፍ ቅዱስ ትምህርት የለም። ኃጢአት እየሰራህ ግን በክርስቶስ ኢየሱስ አምኜ አንዴ ድኛለሁ፣ ምንም ኃጢአት ብሰራ ምንም የሚመጣው ነገር የለም በሕይወቴ ላይ፣ ያ የምሰራው በስጋዬ ነው ብለህ ኃጢአትን እየሰራህ በዛ ኃጢአት ደግሞ ንስሐ ሳትገባ ጸንተህ ብትኖር እና ብትሞት ገሃነም እሳት ትገባለህ። እድል ፈንታ እንደሱ ነው የሚሆነው። ስለዚህ በእንደዛ በኃጢአት ልምምድ ያለ ካለህ ኃጢአቴ ምንም ችግር የለውም ኃጢአት ብሰራ ምናምን በስራ ሲልዶኛለሁ ምናምን የምትል ካለህ እኔ strong እንትን እልሃለሁ፣ ንስሐ ግባ፣ ንስሐ ግባ፣ ከኃጢአት ተመለስ፣ ከኃጢአት ተመለስ። ጸጋው ያግዝሃል፣ ይረዳሃል። ስለዚህ መንገድን አስተካክልና እንደገና ደግሞ እግዚአብሔርን መምሰል ራስን አስለምድ፣ መጽሐፍ እንደሚል ማለት ነው። Okay፣ ጌታን መምሰል ራስን አስለምድ። እሱ ካንተ ይጠበቃል። ካንተ የሚጠበቀው ፈቃደኝነት ብቻ ነው። እንዳልኩ ነው። ከዛ ወይን ግንድ ጋር በመጣበቅ ምክንያት ከወይኑ ግንዱ የተነሳ ነው ማፍራት ያለ። ኢየሱስ ዮሐንስ 15 ላይ እሱን የተናገረው፣ እናንተ በእኔ ብትኖሩ እኔ በእናንተ ብዙ ማፍራት አላችሁ አለ። አየህ፣ የምታፈራው ከግንዱ ጋር በመጣበቅ ምክንያት ነው። ስለዚህ እሱን check አድርግ ሁልጊዜ፣ ከግንዱ ጋር መጣበቅን ሁልጊዜ check ማድረግ አለብህ እንጂ አንዴ ድኛለሁ እንደፈለግኩ ሆናለሁ ካልክ እስቲ በቃ I don't think የሚያዋጥ እሱ እንትን ይልሃል ብዬ አላስብም። የጥፋት መንገድ ነው ብዬ ነው የማምነው። የእኔ ትምህርት ግን ይሄ ነው። የእኔ ትምህርት ይሄ ነው። ያው የእናንተ ፊት መጨማደድ የእናንተ እንትን ማለት ምናምን ትምህርቴን አያስቀይረኝም። እንዳልኩ እንደዚህ ነው የምነግርህ። እኔ ለምን እቀይራለሁ አንተን አይቼ? እንዳልኩ እኮ እኔ እወድሃችኋለሁ። ስለምወዳችሁ ነው እውነቱን የምነግራችሁ። ምክንያቱም ከእናንተ እኔ ምንም አልፈልግም። ልፈልግም ብል ምንም ነገር actually የሌለኝ ነገር የለም። Honestly speaking ወደ ደጅ ማየው እኔ ሁሉን ጌታ ሰጥቶኛል። I think ለዚህ ቀንም ሊሆን ይችላል ደግሞ የምፈልገውን ነገር ሁሉ ጌታ ይሰጠኝ በትክክል እንድነግርህ ማለት ነው። የምትድንበትን እውነት እንድነግርህ ማለት ነው። So ያው እነሱ አስራትና መባ እንትን እንድትሉ ፊታችሁ እንዲበራ ምናምን የሚነግሯችሁን ሐሰት I don't think እሱ እንትን የሚላቸው አይመስለኝም። እውነቱ ይሄ ነው። አሁን እኔ የምነግርህ ነው። ስለዚህ አጥብቃችሁ ያዙ፣ ድህነታችሁን አጥብቃችሁ ያዙ፣ ዋናችሁን አጥብቃችሁ ያዙ። ካልያዛችሁ እስከ ጣላችሁ ትጠፋላችሁ፣ ትጠፋላችሁ። ስለዚህ አምነህ እንደ ዳንክ ክደህ ደግሞ የዘላለምን ሕይወት ታጣለህ። ስለዚህ በክርስቶስ ኢየሱስ ላይ ያለህን እምነት አጽንተህ መያዝ አለብህ። እስከ መቼ? እስከ መጨረሻው፣ ወይ ጌታ እስኪመጣ ወይ አንተ ወደ ጌታ እስክትሄድ ድረስ ማለት ነው። እንደሱ መሆን አለበት። ይሄ በነገራችን ላይ ድነት አይታጣም የሚለውንም ብለው የሚያስተምሩ ለምሳሌ ካልቪኒስቶች የእነሱን ትምህርት ራሱ አለመረዳት ነው። ካልቪኒስቶች በነገራችን ላይ once saved always saved የሚሉ ሰዎች ሰው ልጅ እንደፈለገ ሆኖ መንግስተ ሰማይ ይገባል የሚል ትምህርት የላቸውም እነሱ። በፍጹም ሰው ልጅ እንደፈለገ ሆኖ የዘላለም ሕይወት ያገኛል አይሉም እነሱ። ሰው ልጅ እንደፈለገ የሚሆን ከሆነ ምን በጌታ ነው ሲጀመርም በጌታ የነበረ አይደለም፣ ጌታን ያወቀ አይደለም ብለው ነው የሚያምኑት እነሱም ማለት ነው እንጂ ጌታን ደህንነት አይጠፋም እንደፈለግ ሁን የሚል ትምህርት የላቸውም እነሱ ማለት ነው። Okay፣ ጌታን ክደህ የዘላለም ሕይወት ትወርሳለህ የሚልም ትምህርት የላቸውም እነሱ። ከካደማ መጀመሪያ የሚያመነ ሰው አይደለም፣ በትክክል በክርስቶስ ኢየሱስ ያመነ ሰው ሊክድ አይችልም ብለው ነው እነሱ እንኳን የሚያምኑት ማለት ነው። ሰው በምንም መንገድ አያዋጣም። እዚህ ሃይማኖት ውስጥ እንደፈለግኩ እኖራለሁ የሚለው ትምህርት በየትኛውም አቅጣጫ ተቀባይነት የሌለው ትምህርት ነው። በፕሮቴስታንቲዝም ላይ የተጠላ ጽዩፍ ትምህርት ነው፣ የተረገመ ትምህርት ነው። ካልቪኒስትም ብትሆን ከዛ አታመልጥም። እንደፈለግኩ ሆኜ መንግስተ ሰማይ እገባለሁ ብትል ዘርበል አንተ ያልዳንክ ነው የሚለው። እነሱ እንደውም ዘርበል ከመጀመሪያው የዳንክም አይደለህም ነው የሚሉ። ዘርበል አንተ ነው የሚሉ። ኢየሱስን ብክደው የዘላለም ሕይወት ምናምን ብትል ዘርበል ዘርበል አንተ በጌታ አይደለህም ነው የሚሉ። Okay፣ የእነሱ አስተምሮ እንኳን እንደዛ ነው። ስለዚህ license ለመስጠት የምትፈልግ ከሆነ በየትኛውም አይመችም። እንደውም እዛም ብትሄድ ይበልጥ ያጠብቁብሃል ነው። የዳንክ ጨርሶ የታወክም አይደለህም ነው የሚሉ። ስለዚህ ሕይወታችንን በሰውም በእግዚአብሔርም ፊት በጥንቃቄ ልናደርግ ይገባል ማለት ነው። ይህንን ነው ልል የምችለው።
መጨረሻ ጥያቄ ይሄን ጨርስ። ጥያቄ ሳይሆን ምናልባት ካነበብኩ ብዬ ነው። ስለዚህ እኛ ያገኘነው የዘላለም ሕይወት ወይም ደግሞ ቤካ ያገኘው የዘላለም ሕይወት በእምነት ነው ማለት ነው። ስለዚህ በእምነት የዘላለም ሕይወት ሲያገኝ ያገኘው የዘላለም ሕይወት እምነቱን ካልጠበቀ እንደፈለገ ወደሚሆን የሕይወት ስርዓት ውስጥ ከገባ ክርስቶስን በስራው ክዶታል ማለት ነው አይደለም? በአጭር አማርኛ እንደዛ ነው የሚሆነው። Because አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ነገር ግን የጠራችሁ እርሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ፣ ምክንያቱም እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፏል። ስለዚህ በቅድስና መኖር ቅድስናን ጠብቀህ ማስቀጠል ከአንተ የሚጠበቅ ነው ማለት ነው። Right። ስለዚህ አንድ ሰው በክርስቶስ ኢየሱስ አምኖ ያገኘውን የዘላለም ሕይወት ወይም ደግሞ ከሞት ወደ ሕይወት ከተሻገረ በኋላ ወደ ፍርድ ዳግም የማይመጣ፣ okay፣ በኃጢአት ጸንቶ ካልኖረ ብቻ ነው። ምን ማለት ነው? አንድ ሰው በኃጢአት ከጸናና ያንን ኃጢአት በድግግሞሽ ምንም አይነት ማለት ጸጸት ሳይሰማው ወደ ንስሐ ሊያደርስ ወደሚችል አይነት ነገር ውስጥ ሳይመጣ በዚያው ከቀጠለ አመፀ ነው። መጽሐፍ ውስጥ ደግሞ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቅምን ብሎ ስለሚል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ማለት ነው። ስለዚህ ከአመፀኞች ተርታ ይመደባል፣ then ከእግዚአብሔር መንግስት ይጎላል። ያ ማለት ድነቱን ያጣል ነው ነገር ወንድምየው። So እስቲ ሁለተኛ ጢሞቴዎስ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 ጀምሮ ያለውን ወንድምየው ብታነብ ደስ ይለኛል። አንብበው ብጨርሰው almost yeah።
አንስቼዋለሁ ቅድም ወንድምነት።
አንስተዋል። ሁለተኛ ጴጥሮስ ምዕራፍ 1።
አንስቼዋለሁ ቅድም።
በቃ ስለዚህ የተካፈልነው ህይወት፣ አዎ፣ ስለዚህ የተካፈልነው ህይወት የመጨመር ነው እንጂ
አዎ እሱንም የጢሞቴ እንትንም ያ እሱም ላይ ሁለተኛ ጴጥሮስም ላይ ያለውን አንስቻቸዋለሁ። ቆላስይስ፣ ጢሞቴዎስ ላይ ጥቅሶቹን በሙሉ ሰጥቻቸዋለሁ።
Yeah፣ እሺ። ስለዚህ እኔ በአጭር አማርኛ ሰው ከዳነ በኋላ በቃ ህይወቱን በአግባቡ መያዝ አለበት፣ መምራት አለበት። ያ ማለት አይደክምም ማለት አይደለም። ሁላችንም እንደክማለን። ቅድም ወንድምየው ራሱ በደንብ እያለው ነው። ግን በንስሐ እንመለሳለን፣ ንስሐ እንገባለን፣ በኃጢአታችን አንጸናም እንጂ once saved always saved ነው። ስለዚህ የፈለገ ነገር ብታደርግ በአመንክበት ቅጽበት ነፍስና መንፈስ ስለዳነ ነፍስና መንፈስ sealed ነው። ስለዚህ በምንም አይነት ነገር በስጋ የፈለግከው ነገር ብታደርግ አንዳች በአንተ ነፍስና መንፈስ ላይ ሊያመጣ የሚችል ነገር የለም ብሎ ማለትና በስጋ እንደፈለጉ መሆን ድነትን አያሳጣም ብሎ ማለት እሱ የተለየ ልዩ ወንጌል ነው።
እዚህ ሀገር አለ። ከዚህ ፊት ከአሁን ቀደም እኔ ቤት አንስቼዋለሁ ይህን ሀሳብ። እንደዚህ አይነት ትምህርት የሚያስተምር እዚህ ሀገር በጣም በጣም ምንድን ነው ብዙ ተደማጭነትን ያተረፈ ፓስተር አለ። ስሙን አልጠራም አሁን ላይ፣ ከዚህ ፊት ስላነሳው እዚህ ቤት ማንሳት ስለማልፈልግ ሌላ ጊዜ ማለት ካለብን ሌላ ጊዜ እናነሳለን። እና እንደዚህ የሚያምኑ ሰዎች አሉ። ነፍስና መንፈስ በጌታ አምኖ ከዳነ በዛ ቅጽበት በጌታ ስለተሰወረ በስጋው ላይ የፈለገ ነገር ቢያደርግ አንዳች ድነቱ ላይ ሊያመጣ የሚችል ነገር የለም። ለምን ሲባል once saved always ነው። Once saved always saved ነው። ስለዚህ ነፍስም መንፈስም sealed ስለሆነ በስጋችን ብንጠጣ፣ ብንሰክር፣ ሺሻ ብንስብ፣ አሽሽ ብንጠጣ፣ ብንዘሙትበት፣ የፈለግነውን ነገር እንደፈለግን ብናደርግ ስጋችንን እስካልጎዳ ጤናችንን እስካላወከ ድረስ ድነታችን ላይ ሊያመጣ የሚችል አንዳች ነገር የለም ብሎ የሚያስተምሩ አሉ። ስለዚህ የዘላለም ሕይወት በእምነት አግኝተሃል፣ በመካድ ታጣለህ። የተቀበልከውን የጀመርከውን ጤናማውን የህይወት ስርዓት ከእሱኛው track ከወጣ ሌላኛውን መንገድ ከጀመርክ በደንብ አድርገህ ታጣለህ። በደንብ አድርገህ ታጣለህ። እና እንደዚህ አይነት የሚባል ትምህርት የለንም እኛ። ነቢይ ዘኔ እንወድሃለን፣ በጣም ነው የምንወድ።
ኤፊሻ አለክ?
አለው አለው ቢኒዬ። አንድ ጊዜ ፒኤም ጥያቄ በጣም ልጠይቅ እያለ በጣም እንትን ሲል ስለነበረ እስቲ እንትን እንስጠው።
ማን?
H Prime።
አቤት፣ እንዴት ናችሁ? እንዴት አመሻችሁ? ቢኒዬ ይቅርታ በጣም
አለን አለን፣ እግዚአብሔር ይመስገን።
ደስ ብሎኛል ስላገኘኋችሁ። ጥያቄዎች አሉኝና ያው እንትን ምን ከሆነም ሀሳብ ብሰጥ ደስ ይለኛል። ሁለት ነገር ነው ለማንሳት የምፈልገው። አንደኛ እስኪ እስካሁን እዚህ ሚዲያ ላይ ቲክቶክም ላይም ሆነ እንደዚህ በ church ም በእንትንም እኔ ባለኝ experience የትኛውም church በካልቪኒስትም ስሜት የሚንቀሳቀሱ ስታያቸው አንዴ once saved always saved ስለሆንኩኝ እንደፈለግኩ እኖራለሁ የሚል አስተምሮ officially እኔ አይቼ አላቅም፣ አይቼ አላቅም።
እሱን ስንል ነበረ በተደጋጋሚ እያልን የነበረው እሱን ነው።
ኤፊ እኔ አይቼ አላቅም። አሁን ምን መሰለ፣ እኛ አንዴ ስለዳንን የሚጠብቀን አምላክ አለ፣ ከኛ በጥረታችን የምናስጠብቀው ድነት የለም ስለምንል እኛ ሰዎች ይጠይቁናል። ገባ? ምን ብለው ይጠይቃሉ? እንደፈለግክ ብትኖር ብለው ይጠይቋል። No፣ እኔ በህይወቴ ላይ ኃይል ቀጥሬያለሁ፣ ያ ኃይል ክርስቶስ ይባላል፣ እሱ ነው የሚመራኝ ብለህ ስትለው ያንን መቀበል ስለማይፈልግ ነው ይሄን tag የለጠፈው፣ ይሄን tag የሚለጥፈው ማለት ነው። ስለዚህ ማንም ሰው አንድ ጊዜ ስለዳንኩኝ እንደፈለግኩ እኖራለሁ ማለት የሚልም የለም። የዓለም ሰምቼ አላውቅም። እኔ I don't know፣ ትነግሩኛላችሁ። ይልቅ ቅድም ቤኪ ያለው ምንድነው፣ አንድ ልጅ ነበረ፣ በኋላ ሄደ ተመልሶ መጣ በይቅርታ። እማውቀው እኔ የሰማሁት እንደውም እንደፈለግኩ ሺሻ እንደቀድቃለሁ ሲል ቆይቶ ሄዶ ተመልሶ መጣ። ምንም ችግር የለውም። እሱ ለምሳሌም ብዙሃኑም የሚወክልም ልጅ አይደለም። አሁን በይቅርታ ተመልሷል። እንኳን ጌታ ረዳው። Anyway አሁን የኔ ጥያቄዎች ለመጠየቅ የፈለኩትን ላስከትል። እስኪ according to the Bible የዳነ ሰው፣ አማኝ የዳነ ሰው ክዶ የካደ፣ አምኖ የካደ ሰው የምታውቁት አለ Bible ላይ? እንደ ምሳሌ አንድ አማኝ ሆኖ የዘላለም ሕይወት ተቀብሎ፣ ጸጋን ተቀብሎ፣ በመንፈስ ቅዱስ ታትሞ በመልክ በመጥፎ ስራው የተገለጠ ከዛ በኋላ ከህይወት የተቆረጠ አለ according to the Bible የምትሰጡኝ ምሳሌ?
እሺ።
እነዚህን
አይ ተመሳሳይ ነው ጥያቄው፣ ሁለት አረከው እንጂ ጥያቄ ተመሳሳይ ነው።
አይ ይለያያል፣ ኤፍዬ ይለያያል።
ከዛ
ወንድምነት ለምን መሰለህ ይለያያል ለመለ
እሺ።
የመጀመሪያው የካደ ነው። ገብቷል። አሁን እኔ እናንተ ለምሳሌ አማኝ የካደ አማኝ ሲክድ ወደ ሞት ይመጣል የሚለውን ልንስማማ እንችላለን።
በእንትን ትክክል ገብቶኛል። እሺ እሱን እናንሳ። መጀመሪያ እሱን እናንሳ።
እኔ እናንተ ያ አማኝ ሲክድ፣ አይ አንድ ላይ ያይዘ ትመልስልኛለህ፣ ችግር የለውም።
እሺ እሱን እናንሳ።
አማኝ ሲክድ ወደ ሞት
አይ ተራ በተራ እንያዘው። ተራ በተራ እናድርገውና clear እንዲሆን ሰው አንድ ላይ መመለስ ፈልጌ ነበር። እኔ ግን አንተ እንትን ስላልከው ለይተን እንያዝ። ስለ መካድ ስላነሳ ስለ መካድ ላንሳ። እሺ መልስ ልስጥ። አሁን ሰምቻለሁ፣ አንተ ከንግግርህ ሰምቻለሁ፣ ካልቪኒስት እንደሆንክ እንደዛ አስባለሁ። መጀመሪያ እንደፈለግኩን የሚል የለም ያልከው እኛ ከአንተም ሳትገባ ከመጀመሪያው እያልን ነበረ። እኔ ራሱ ብዙ ጊዜ ብየዋለሁ ደጋግሜ ማለት ነው። እንደፈለግኩን የሚል አስተምሮ አለ ብዬ እንደዛ የሚል የለም። እንደፈለግኩን አይሉም እነሱም፣ እንደፈለግ ሆነ ትገባለህ መንግስተ ሰማይ አይሉም። እንደፈለግ የምትሆን ሰው ከሆንክ ሲጀመር የዳንክ አይደለም ብለው ነው የሚናገሩት ብዬ በተደጋጋሚ ስናገር ነበር። ግን የመጀመሪያውን ጥያቄ ይህንን በመጽሐፍ ቅዱስ ከመመለስ በፊት አንድ የተናገርከው ነገር አለ በንግግርህ መሀል ትክክል ያልሆነው። ለምሳሌ ከዳንኩ በኋላ የባለቤቱን የሚወስደው እሱ ነው ነው ምለው አልክ እና አንተስ ኃላፊነት የለብህም? የአንተ ድርሻስ የለም ደህንነትን ለማስጠበቅ?
ደህንነቴን እኔ የማስጠበቅ አቅም አለኝ ብዬ አላስብም። ኤፊ፣ ለምን ይሄን እንደምልህ ልንገርህ። እኔ የዳንኩት በጸጋው ነው። ይህ የዳንኩበት ጸጋ ነው ዓለማዊነትና ዓለማዊነቴን ፍላጎቴን አስጥሎኝ እግዚአብሔርን በመምሰል የሚያኖረኝ። ቲቶ ምዕራፍ 2ን ስናነብ የእምነቴ ጀማሪም ፈጻሚም የሚያጸናኝም ክርስቶስ ነው። እኔ መልካም ስራ ስሰራ ብታይ ብገኝ credit ኡን ሁላ የሚወስደው ክርስቶስ ነው።
አይ እሱን
ስለዚህ
እሱ ሳይሆን እሱን አይደለም ያልከው። እኔ አሁን ያልከውን እኛ የምንለው ነው። እኛ በውይይታችን ብዙ ጊዜ የምናነሳው ሀሳብ ነው አሁን የተናገርከው ማለት ነው። እኔ እሱን አይደለም እየጠየኩ የነበረው። ለምሳሌ መዳንን ፈጽም ነው የተባልከው። መዳንን ፈጽም ለምን አለ? መዳንን አንተ ፈጽም፣ አንተ አይደለም የምትፈጽመው? ዕለት ዕለት መዳንን ፈጽም ማለት ምን ማለት ነው?
Exactly፣ እኔ መዳኔን መፈጸም ማለት ያው ጳውሎስ ያለውን work out አድርገው exercise አድርገው ማለት ነው። የዳንኩበትን ክብር ለእግዚአብሔር ለመልካም ስራ የተፈጠርኩበትን ለመልካም ስራ ለማድረግ እጥራለሁ። ያንን ደግሞ የበለጠ
ጣር አልተባልክም። ጣር አልተባልክም። ጣር ሳይሆን የተባልከው ፈጽም ነው የተባልከው።
ያ ፈጽም ማለት እኮ ኤፍዬ complete አድርግ ማለት አይደለም።
ስለዚህ መፈጸም ስለምትችል ነው አይደለ? ወይስ ማትችለውን ነገር ነው ያዘዘ?
አዎ፣ በጸጋው ነው እንጂ ያለ ጸጋውማ አልችልም።
ያለ ጸጋማ ምንም ነገር አናደርገው።
እኔ አልችልም።
እኛ ያለ ጸጋ የምናደርገው ምንም ነገር የለም።
ስለዚህ የምን credit ነው እኔ የምወስደው? ስለምን credit ነው?
Credit ማን ውሰድ አለ? Credit ማ አትወስድም። ስራችሁን አይተው በሰማይ ያለውን አምላካችሁን ያከብሩ ዘንድ ነው የተባልነው። የእኛ መልካም ስራ ታይቶ የሚመሰገነው በሰማይ ያለው አባታችን ነው። ለምን credit ኡን እኛ credit ትወስዳለህ አላልኩም፣ ግን መዳንን ፈጽም ተብላል። ለአንተ ነው ፈጽም የተባልከው እያልኩ ነው።
አዎ፣ እኔ ፈጽመዋለሁ፣ እኔ ፈጽመዋለሁ። እኔ ስፈጽመው ግን እንድፈጽም ያደረገኝን ጸጋ ነው credit የምሰጠው ነው የምልህ።
ስለዚህ ከአንተ የሚጠበቅ ነገር አለ ማለት ነው።
እኔ ለምሳሌ ስላደረግኩት ነገር አንተ ለምሳሌ ኤፊ አንተ በመልካም ስራ ሰዎች ስትረዳ የሆነ ነገር ስታደርግ ባየህ ጌታ ይባረክ፣ በኤፍሬም ላይ የተገለጸ ጸጋ ይባረክ ብዬ ጌታን አመሰግናለሁ።
Credit
ገብቶሃል እንጂ እኔ ምንም አይደለም።
ገብቶኛል።
ምክንያቱም ከዚህ በፊት የነበርኩበትን ህይወት አውቀዋለሁ። አየህ፣
እሱን አይደለም እያልኩ ያለሁትን። አሁን በቃ መጽሐፍ ቅዱስ ለአንተ የሰጠ ድርሻ ያለህ ነው እያልኩ ያለሁት። አንተ የምጠብቀው ለምሳሌ እሱ ቅዱሳን እንደሆነ እናንተ ቅዱሳን ሁኑ በሕይወታችሁ ይላል። እኛውም በክርስቶስ ኢየሱስ ተቀድሰናል አይደለም እንዴ? ደግሞ መጽሐፍ ቅዱስ እሱ ቅዱስ እንደሆነ ቅዱሳን ሁኑ ደግሞ ይላል።
አዎ።
ተቀደሱ እያለ ደግሞ ይነግረናል። የእኛን ድርሻ ደግሞ ይነግረናል። የአንተን ድርሻ የማያገለለ መሆን የለበትም ነው። Okay፣ ጸጋው of course ለጸጋውማ submit ስለምታደርግ ጸጋው በአንተ ይሰራል። ግን ከአንተ ደግሞ expect የሚደረግ አለ። ጸጋው አቅም ይሰጥሃል። Okay፣ ያንን አቅም ተጠቅመህ ደግሞ አንተ የምትታዘዘው መታዘዝ ደግሞ አለ። ከአንተ ደግሞ expect የሚደረግ አለ ነው። ልክ ስትድን እንደነበረው ማለት ነው። ስትድን ያንተ በመዳንህ እንግዲህ ዝም ብሎ አይደለም አይደል? እንደዛ ነው የምታምነው ወይስ አንተ ለወንጌል ለምስራቹ ምላሽ ሰጥተሃል? አንተ አልታዘዝክም፣ አላመንክም ጌታን?
አምኛለሁ። ስላመንኩ ነው የዳንኩት።
ስለመረጥ እኮ ከዛ የአንተ መታዘዝ ይጠበቅ ነበር አይደለ? ያው ለተቀበሉት ስለሚል አንተ መቀበል ነበረብህ ያንን ስጦታ። የአንተ ባይሆንም የእግዚአብሔር ስጦታ ቢሆንም ከአንተ ግን መቀበል ይጠይቃል። አልፈልግም ብትል አልፈልግም ነው። Okay፣ so ልክ እንደዛው ከዳንክም በኋላ መዳህንን ፈጽም ማለት ያ የዳንክበትን እውነት እሱን ይዘህ ጠብቅ ነው። አስጠብቅ፣ እንዳትጥለው እሱን ነው። በክርስቶስ ላይ ያለን እምነት ይዘህ መጠበቅ አለብህ ነው።
አዎ፣ ግን ያንን ኤፊ ያንን በስራ የመግለጽ አቅሙ የለኝም ነው የምልህ። እኔ ነገርኩ፣ የሌለኝ ልብ ነው የተሰጠኝ ነው።
እያልኩ ያለሁት አሁን ለምሳሌ በልብ መገረዝ፣ ስለ ልብ መገረዝ ያወራውን part የምታስታውሰው ከሆነ መጀመሪያ ያልነበረኝ ስድን ልቤ ተገርዟል። እኔ ያ የሆነው በክርስቶስ ነው ነው የምልህ። ከዛ ምንም ነገር ባደርግ ያ የተገረዘው ማንነቴ ነው። ራሴን ስለገደልኩ ነው ነው የምልህ። እስኪ ቤካዬ bro እሱ እስኪመጣ maybe እኔ የኔን ሀሳብ elaborate ላድርገው፣ እዚያ ላይ ሲመጣ ይቀጥላል። ምንድን ነው እያልኩኝ ያለሁት እኔ አሁንም Bible ውስጥ አማኝ የሆነ ሰው፣ ጸጋን የተቀበለ ሰው፣ በመንፈስ ቅዱስ የታተመ ሰው፣ በትክክል አምኖ የክርስቶስን value ገብቶት የዳነ ሰው በኃጢአት lifestyle ውስጥ ይገባል ማለት አይቻልም። Sanctify የሆነ ይሄዳል ነው የኔ argument። ስለዚህ ይሄ discussion ለምሳሌ ኃጢአትን purposely የሚሰራ ሰው ለትክክል ለአማኝ ለሆነ ሰው መነሳት አለበት ብዬ አላስብም ነው እኔ እያልኩ ያለሁት። ያመነ ሰው፣ በትክክል ክርስቶስን የተቀበለ ሰው እንዴት በኃጢአት ይመላለሳል? የዳነበትን purpose ያውቃል። ዳግመኛ ለምን እንደተወለደ ያውቃል። አየ ዳግመኛ የተወለደበት ዘር እንዴት አድርጎ ነው ህይወቱን የሚቀይረው? እንዴት ነበርን ሁላችን ማለት እኔ የራሴን life ጭምር አውቃለሁ። አሁን እንዴት ይሆን ነው? ከኛ ብርታት አይደለም። ገባ? Through time የበለጠ ወደ perfection እየተጠጋ ስለምንሄድ የዳነ ሰው በመጥፎ ስራው ተገኝቶ የተቆረጠ Bible ላይ የለም፣ አናገኝም ብዬ ነው እኔ የማስበው። ቅድም ዜድ እንዳሳየን ደግሞ ሌላ ጥቅሶች ይዞ ከመጣ ለመቀበል እኔ open ነኝ፣ ግን የለም። አሁንም ኤፊ እያወራ ያለው የዮሐንስ 15ን ሰው ከግንዱ ጋር ሲሆን ያንን መልካም ፍሬ ያፈራል የሚለው እቀበላለሁ። እኔም በራሴ ሳይሆን እስቲ እሺ ቤኩዬ፣ እኔ ካልቪኒስት አይደለሁም። በእውነት ነው የምልህ። እኔ ካልቪኒስት አርመኒ ምናምን፣ እኔ ካልቪኒስት አርመኒ ምናምን፣ እኔ ካልቪኒስት አርመኒ ምናምን።
አለው ካልሆንክ በቃ ጥያቄ ትችላለህ። በቃ ወንድምየው አለክ እንዴ አንተ ና ተመለስ።
እሺ አምባክ ይቅርታ፣ ባትሪ ዘጋብኝ። እሺ አሁን
ሁለተኛው ስልክህን ሁለተኛውም ስልክ
No, iPad ነው። ቅድም እኮ የነበረው iPad ነው የዘጋብኝ የነበረው የማይበት iPad 1% ነው ያለው። ስልኬ already ዘግቷል። አሁን ስልኬ ላይ ነው የዘጋሁት። ከዚህ በኋላ መጽሐፍ ቅዱስ ማየት አልችልም። ስለዚህ ያው እንግዲህ የራሳችሁ ጉዳይ ነው የሚሆነው። እኔም እየጨርሻለሁ ሀሳቤን። አንዴ ብቻ
ቆም ብያለሁ። እኔ እረዳለሁ፣ ችግር የለም። መጽሐፍ ቅዱስ ማንበብ
ኤች ፕራይም ለአንተ ሀሳቤን ልስጥ። ሁለተኛውን እንደመጣ በስራ ጉዳይ ያለውን እሱ ጥቅስ ነው የምሰጥህ።
ወንድምየው
ቲቶ 1 ላይ ምን ይላል መሰል? አቤት ወንድም ነው።
ቁጥር 16 ነው የምትለኝ ኤፍዬ?
አዎ።
ቁጥር 16 እኮ የተናገሩት ነው የሚለው ኤፍዬ። ልብ ብለህ ካየኸው የተናገሩት ነው የሚለው። ሰው ይናገር ይችላል። አማኝ ነኝ ይላል። ጎረቤቶቻችን እኮ እኛ እናምናለን ይላሉ፣ ግን በትክክል ያምናሉ? የኔ ጥያቄ እሱ ነው።
አይደለም።
ሌላ ጨምርልኝ።
አይ አይደለም፣ ተሳስተሃል። ላርምህ ላርምህ እና ሌላ ጊዜ እንደሱ አትረዳው።
እሺ።
ምንድን ነው መሰለ የሚልህ እግዚአብሔርን እንዲያውቁ በግልጥ ይናገራሉ ይላል። እግዚአብሔርን እንዲያውቁ በግልጥ ይናገራሉ ይላል። Okay፣ እግዚአብሔር እንዲያመልጥ በግልጥ ይናገራሉ ይላል እንጂ okay በግልጥ ይናገራሉ ማለት እግዚአብሔርን አያውቁም ማለት አይደለም።
ይናገራሉ።
ቀጥሎ የሚናገረው ሀሳብ ላይ ትኩረት አድርግ። እግዚአብሔርን እንዲያውቁ በግልጥ ይናገራሉ ይላል። እኔ አንተ እንደምንናገረው እንደዛ ማለት ነው። ከዛስ ዳሩ ግን ይልና እግዚአብሔርን አያውቁትም ነው የሚለው? No። ዳሩ ግን የሚያጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል ይላል። ልድገመው። እግዚአብሔርን እንዲያውቁ በግልጥ ይናገራሉ። Okay። ከዛስ ዳሩ ግን ይልና የሚያጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል ይላል። በምናቸው ከዱት? በስራቸው ይክዱታል ይላል። አሁን እነዚህ ሰዎች ምንድን ነው መሰለ የሚያደርጉት? እግዚአብሔርን እንዲያውቁ በግልጥ ይናገራሉ። Okay፣ ክርስቲያን ነን ይላሉ፣ claim ያደርጋሉ እሱን። ከዛስ ዳሩ ግን የሚያጸይፉና የማይታዘዙ አይታዘዙም፣ ለበጎ ስራም ሁሉ የማይበቁ ስለሆነ በስራቸው ይክዱታል ይላል። እነዚህ ሰዎች በስራቸው ነው የሚክዱት። እናውቃለን ይላሉ፣ ግን በስራቸው የካዱት ናቸው። አሁን ቅድም እዛ ጋር ማይታዘዙ ምናምን የሚለውን ቅድም መታዘዝ እያለን፣ ለጸጋው መታዘዝ እያለን እያነሳን የነበረውን ሀሳብ ታስታውሳለህ ብዬ አስባለሁ። ያ ያዳነን ጸጋ ራሱ አድኖን እንደማይለቅ፣ okay፣ ዓለማዊ ምኞትን ኃጢአትን እንድንክድ እንደሚያደርግ እንደሚያስተምረን፣ እግዚአብሔርን መምሰል ደግሞ እንደሚያስተምረን እዛ ጋር የሚያነሳው ክፍል አለ። So ጸጋው ነው፣ ያዳንን ጸጋ አድኖ ብቻ አይለቀን የሚለውን ስናይ ማለት ነው። ስለዚህ ምንድን ነው፣ anyways ሀሳቤን ጠቅለል ላድርግ ባጭሩ ማለት ነው። እዚህ ጋር ክርስቲያን ኃጢአት ስለሰራ ኃጢአት በመስራቱ ምክንያት ከዘላለም ሕይወት ይጎላል፣ ኃጢአት በመስራቱ ምክንያት ልጅነቱን ያጣል፣ ኃጢአት በመስራቱ ምክንያት እንደዚህ አይደለም። ኃጢአት በመስራት አይደለም። ኃጢአት መስራትና ኃጢአት እየሰሩ ነገር ግን በዛ በኃጢአት ጸንቶ በመኖር ንስሐ ባለመግባት ነው። ጸንቶ በመኖርና ንስሐ ባለመግባታቸው ግን በስራቸው ይክዱታል። እነዚህ ሰዎች ደግሞ የጠፉ ናቸው። አዎ፣ መጨረሻቸው ጥፋት ነው የሚሆነው በስራቸው ስለካዱት ነው ሀሳቡ። ስለዚህ ይሄ የሚያሻማ አይመስልም። ሁለቱ መለየት ያስፈልጋል። ኃጢአት መስራት፣ ኃጢአት ስለመስራት ሲያወራ ልጆቼ ኃጢአት አታድርጉ ይላል። በአብ ዘንድ ጠበቃ አላችሁ፣ ተከራካሪ አላችሁ ይላል።
ኤፍዬ ይሄኛው
እንደገና በድካማችን ሊራራ የሚችል ሊቀ ካህን አለ ይላል። Okay፣ አቤት።
ወንድሜ ይኸውልህ ይሄኛው ግልጽ ነው። በኃጢአት መስራት፣ በኃጢአት በድካም መገኘትና ከዛ በንስሐ መመለስ ያው advocate እንዳለን ጳውሎስ clearly ያስቀምጧል። ምንም ግልጽ ነው። እሱ የኔ issue የነበረው የመጀመሪያው ነው። አንተ የጠቀስክልኝ የቲቶ ምዕራፍ 1 ቁጥር 16 issue ያው እኔ ታውቃለህ ሁላችሁንም ለምትሰሩት ስራ በጣም ነው የማከብራችሁ፣ ወዳችኋለሁ። ብዙ ነፍስ ነው ወደ ህይወት የምታመጡት። ተባረኩልኝ። ብዙ ልከራከር አልፈልግም፣ ግን ይሄኛውን በእንግሊዝኛውም ገልብጠን ብናየው ይናገራሉ እንጂ እነሱ አማኞች መሆኑን አያረጋግጥም ነው የኔ argument። ዝም ብለህ በልዩነት እንያዘውና እኔም የበለጠ ላጥና
እሺ፣ ችግር የለም። እንደሱ እናደርጋለን። እኛ ቤት ውስጥ ስንወያይ እንደዛ ነው። ከወንድሞች ጋር ስንወያይ አቋምህ እንደዛ ነው።
እንደዛ ነው የምናደርገው።
አሁን እዛ ጋር of course እግዚአብሔርን እንዲያውቁ በግልጥ ይናገራሉ ይልና እግዚአብሔርን ግን አያውቁትም አይደለም የሚለው። ቀጥሎ የሚለው እግዚአብሔርን አያውቁትም ሳይሆን በስራቸው ይክዱታል፣ ይሄን ይሄን ያደርጋሉ ይላል እና እግዚአብሔርን ማውቃቸውን አልተቃወመም እሱ።
ልክ እንደ ያዕቆብ ነው ኤፍዬ፣ ልክ እንደ ያዕቆብ ነው።
ምንድን ነው የሚለው?
አሁን ያዕቆብ ላይ ካየኸው በዛ በኩል ያሉ ሰዎች በስራህ እንደምትድን ነው እየተጠቀሙበት። እኛ ግን ያመነ ሰው እምነቱን በስራው እንደሚያሳይ ነው አይደል የምንረዳው?
እሱ ጋር አንገባም።
The same thing.
ይኸውልህ እሱ ጋር አሁን እሱ ጋር ከገባን ቆይ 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 ቆይ፣ እሱ ጋር ከገባን ከሃይማኖት ነው የምንወጣው።
No, አይ ምሳሌውን ነው የምነግርህ። ምሳሌውን ነው።
ይኸውልህ ሰው በስራ ይጸድቃል የሚል ትምህርት ፕሮቴስታንቲዝም ዓለም ውስጥ የሚታወቅ ትምህርት አይደለም። እሱ ሌላ ሃይማኖት ነው። አሁን ሰው በስራ ይጸድቃል ካልኩኝ እኔ አንተም ካልክ ሌላ ሃይማኖት ነን። ሄደን ሌላ ቦታ ነው መወያየት ያለብን። ፕሮቴስታንት ዓለም ውስጥ ሰው በስራ ይጸድቃል የሚል ትምህርት የለም፣ የትም ቦታ ላይ ማለት ነው። ምንም ሁን ምን ፕሮቴስታንት ዓለም ውስጥ ሰው በስራ ይጸድቃል የሚለው ትምህርት የተረገመ ትምህርት ነው፣ የተጠላ ትምህርት ነው። ጳውሎስም የረገመው ትምህርት ነው፣ የጠላው ትምህርት ነው። በስራ ከሆነ ምን ያስፈልጋል? ደሞዝን ነው የምትቀበለው እኮ ይላል። መብት ነው፣ ጸጋ አይደለም፣ ጸጋ መሆኑ ቀርቷል ይላል። ስለዚህ ሰርተሃል፣ ደሞዜን አምጣ ነው የምትለው፣ መክፈል አለበት ነው የሚለው። ስለዚህ በስራ ሰው ይድናል የሚለው ትምህርት በመጽሐፍ ቅዱስ የተጠላ የተረገመ ትምህርት ነው። ሰው በስራ አይጸድቅም። ሰው የሚጸድቀው በእምነት ነው። Okay፣ አሁን እየተነጋገርን ያለነው ሰው የዳነ ሰው የጸደቀ ሰው እንዴት መመላለስ አለበት? ሰው አምኖ ከዳነ በኋላ ቀጥሎ በሚኖረው ህይወቱ በመውጣት መግባቱ ድህነቱ አደጋ ውስጥ ሊገባ ይችላል አይችልም በሚለው ነው እየተወያየን ያለ ነው። ከድህነት መልስ በኋላ ነው እንጂ ከድህነት ላይ በተመለከተ ግልጽ ነው። የወንጌላውያን ትምህርት ግልጽ ነው። የፕሮቴስታንት አስተምህሮ ግልጽ ነው።
ልክ ነው ልክ ነው። እኔም እቀበለዋለሁ ኤፍዬ፣ አብዛኛውን ነገር እቀበለዋለሁ። አሁን በዚህ አሁን እችኛዋን የቲቶን እናያዛትና እኔም እንትን እላለሁ። Next ደግሞ እንወያይበታለን። ሌላው አንድ ሀሳብ ሳልናገር ማለፍ የሌለብኝ ምንድን ነው፣ ለምሳሌ የጸደቀ ሰው ከዚህ በኋላ እኛ በስራችን የአንተ ጽድቅ ከኔ ከበለጠ በምድር ላይ በምትንቀሳቀሰው ከኔ የተሻለ ሽልማት ዋጋ አለህ ይላል። ማለት ዋጋውን ታገኛለህ፣ ከኔ የተሻለ ሽልማት አክሊል ይኖርሃል። ስለዚህ እሱን አክሊል በተመለከተ የበለጠ ትምህርት ቢሰጥ፣ ለምሳሌ በነበረው አሁን በሰሞነኛው ጉዳይ በቤተ ክርስቲያን በኩል ወደ ሲኦል ነው መንገዱ የሚለው ሀሳብ በጣም በቃ አስደንግጦኛል። እኔ ገባ አስደንግጦኛል ሊባል አይገባም ብዬ አምናለሁ። እኔ ይሄ የኔ አቋም ነው። ዘኔን በጣም እናከብረዋለን፣ እንወዳለን። ብዙ ተባርከንበታል፣ በትምህርቱ ብዙ ነገር አግኝተንበታል። ሰው ግን መሳት አለበት ብዬ አስባለሁ።
HP እንደዚህ ለምን አትረዳም? አሁን እንደዚህ ለምን አትረዳም? እኔ አሁን እኮ ዘኔ አሁን በቤተክርስቲያን በኩል ሰምቼዋለሁ። እሱ ነው በቤተክርስቲያን በኩል ወደ ሲኦል ነው የምትሄዱት ያላቸውን ሰዎች፣ ለምሳሌ ክርስቲያንን ብለው pretend የሚያደርጉ ሰዎች ከዛ መጨረሻቸው ሲኦል እንደሆነ፣ ክርስቲያን ያልሆኑ ሰዎች መጨረሻቸው ጥፋት ሆኖ የተገኘ እንዳሉ ታውቃለህ አይደል? በመጽሐፍ ቅዱስ።
ልክ ነህ ኤፊ። አዎ። አሁን አንተ ይሄን የምትለው
እኮ አሁን እነሱ ናቸው ብሎ ለምን አልተረዳህም? አንተ እውነተኛ አማኞችን አይደለም ብለህ ለምን አልተረዳህም?
እንዴ የልብ ክፋት እኮ አለ እንዴ፣ የልብ ክፋት አለ።
እሱ መጨረሻ እሱን ቆይ እሱን ምን መሰለህ፣ አሁን መጨረሻ ላይ የተናገረው የልብ ክፋት እንደዚህ እንደዚህ ያለው ነገር ቅድምም ስናገር ነበር።
አሁን እኮ በሆነ
እሱ ማብራሪያ ይፈልጋል። ማብራሪያ ይፈልጋል።
ሰምቼ ያለው ማብራራት አለበት።
አዎ፣ እሱ ማብራሪያ ይፈልጋል።
አሁን በቃ እኛ push ማድረግ ያለብን እናንተ በተለይ በደንብ እንደዚህ ድምፅ ያላችሁ ሰዎች እናንተ ሌሎቹ ሁላችሁም push እናድርገው።
እሱም በደንብ ማብራራት አለበት።
ዘኔን እንወደዋለን፣ እናከብረዋለን። Push እናድርገው፣ explain ያርግ። ስለዚህ በዚህ ጉዳይ ይሄ ለማለት ነው፣ ይሄ ለማለት ነው ብሎ ለዘኔ ብዙ እንትን ባንሰጠው እሱ ራሱ ወጥቶ explain እንዲያደርግ፣ ቪዲዮ ሰርቶ explain እንዲያደርግ push ብናደርገው ብዬ የግሌ ነው።
አይ ይኸውልህ እንትን ማለት አለ No, እንደሱ አይነት ነገር የለም። ልክ ቅድም እንዳልኩት ነው። እኔ ዘኔ ላይም ትክክል አይደለም ብለው ቪዲዮ የሰሩበት ሰዎች ዘኔን እነሱም ትክክል ናቸው፣ ጥሩ ነው እንደዚህ አይነት ነገር ሲኖር more ትኩረት እንድንሰጥ ያደርጋል ትምህርት ላይ ብዬ እነሱንም አልተቃወምኩም። ጥሩ ነው እንደዚህ አይነት ነገር መኖሩ። Okay። ግን ደግሞ አንዳንድ ነገሮች ያልሆኑ ያልተባሉ ነገር ተግበስብሶ የመጣ ነገር አለ። እንዳልኩ ቅድም ዋናው እኔም live ልገባበትም የፈለግኩበት ምክንያት ሰዎች ለተለያየ ዓላማ እየተጠቀሙት ነው፣ ከኛ ቤተ እምነት ውጭ ያሉ ሰዎች ማለት ነው። አሁን ያልተባለውን ነገር ቅድም እንዳልኩ ለምሳሌ ኦርቶዶክሳውያን ሰው ለመዳን ስራ ያስፈልገዋል ብለው ያምናሉ። ስለዚህ እንኳን ደህና መጣህ እያሉ ፎቶውን ሲለጥፉ ነበር እነሱ። አሁን ዘኔ በስራ ነው የሚዳነው የሚል ትምህርት ጽንሰ ሀሳቡንም እንደዛ የሚባል ሽታም የለውም ትምህርቱ ላይ፣ እንደዛ ምን የሚያስተምር ሰው የለም። እነሱ ግን እንደዛ ነው የተረዱት፣ በስራ ይዳናል እንዳለ ማለት ነው። እሱ ከመዳን በኋላ ስላለ ነገር ነው ሲያወራ የነበረው። እንደነዚህ አይነት ነገሮች አሁን መጥራት ስለነበረባቸው ነው። Okay፣ ቅድምም አንደኛ ይህንንም live መግባት የፈለኩት ማለት ነው። ሁለተኛ ደግሞ ዘኔን ሲቃወሙ የነበሩትም ሰዎች አብዛኞቹ ለምን once saved always saved ን አልተቀበልክም ብለው አይደለም። እሱን ሳይሆን የሚናገሩት አንዳንድ እዛ ላይ የተጠቀማቸውን ቃላቶች እንዳልኩ እንዴት እንደዚህ ይላል ብለው ነው እንትን ያሉት ማለት ነው። አሁን እኔ እንዳልኩ እሱ ላይ እኔ reserved ነኝ። አሁን ዘኔ ደህንነት ይታጣል ማለቱ ትክክል ነው ባይ ነኝ። I stand እኔ የማስተምረው የመጽሐፍ ቅዱስ ትምህርት ነው። ደህንነት ይታጣል የሚለው ነገር ምንም ዳውት የለውም። So ደህንነት በምን ይታጣል ብሎ በሰጠው ሀሳብ ላይ ማብራሪያ የሚፈልግ ነገር አለው። እንዳልከው ፕራይም ማለት ነው። ማብራሪያ የሚፈልግ ነገር አለው። ቅድም እንዳልከው ልብ፣ ተንኮል እንደዚህ እንደዚህ ብሎ የተናገራቸው ነገሮች ማብራሪያ የሚፈልጉ ነገሮች ናቸው። ለትርጉም በጣም አሻሚ ስለሆኑ መሀል መሀል ላይ ለትርጉም ለምሳሌ መዳንህን በሂደት ሙሉ ታድርጋለህ አይነት ብሎ የተናገረው ንግግር አሁን እሱ በጣም አሻሚ ነው አሁን ለሚሰማው ሰው። እኔ አሁን እሱን አይ ግማሽ ድነት ይሰጣል፣ ቀጥሎ ደግሞ የታየ ጸባይ ምናምን እንደዛ ማለቱ አይደለም እንድል ያደረገኝ ምንድን ነው፣ ቀጥሎ የሚናገረውን ነገር ስትሰማ በጥንቃቄ የምትሰማው ከሆነ ያው ስንድን ቅጽበታዊ በሆነ መንገድ ብንድንም እያለ የሚያወራው ነገር አለ ቀጥሎ። ያ ማለት
ኤፍዬ ወንድሜ ባትሪ ሊዘጋብኝ ነው። በጣም አከብራችኋለሁ፣ ወዳችኋለሁ። ተባረኩልኝ።
እሺ አባ።
ቻርጅ አድርጌ ያገኛችኋለሁ ተመልሼ ካልወጣ።
እሺ አባ፣ እሺ፣ እሺ።
ተባረኩ ሁላችሁም።
እና ለትርጉም በጣም ክፍተት ያላቸው ቃላቶች አሉ እና እነሱን ሲጠቀም ነበረ። እሱ መስተካከል አለበት። ትክክል ነው፣ ምንም ጥያቄ የለውም። እኔም እንደዛ ነው ማምነው፣ መስተካከል አለበት ብዬ ነው ማምነው። እሱ ማለት ምን ማለት ነው? ማብራሪያ ይፈልጋል ነው። ማብራሪያ ይፈልጋሉ። እንደነዚህ ማለት ይሄ ይሄ ነው ብሎ ማብራሪያ ይፈልጋሉ ሰዎች። በዛ ምክንያት እንትን ያሉ ሰዎች ስላሉ ማለት ነው። Okay፣ ይሄ ነገር እንዴት ነው ያሉ ሰዎች ስላሉ ማብራሪያ ቢሰጣቸው ጥሩ ነው። ግን ደግሞ ያላለውን ደግሞ ላለማለት ደግሞ ጥንቃቄ ማድረግ ያስፈልጋል። ያላለውን እሱ እንዳለው አድርገው የተረዱም ሰዎች እነሱም ትክክል አይደሉም። በተቻለ መጠን ደግሞ አንዳንድ ነገሮች ስብከት ላይ እንደነዚህ አይነት እንትኖች ላይ ይሄ የቃላት አጠቃቀም አንዳንድ ጊዜ ሰዎችን በተለየ መንገድ እንዲረዱ ሊያደርጉ ይችላሉ፣ ቃላቶችን ስትጠቀም ማለት ነው። So እንደዚህ አይነት ነገሮች ይፈጠራሉ። ሲፈጠሩ ምንድን ነው የምናደርገው? የኛ culture ምንድን ነው?
በቃ ማብራራት ነው፣ ማብራሪያ ነው የምንሰጠው። አይ ይሄ ማለት እንዲህ ነው፣ ይሄ ማለት እንደዚህ ነው፣ ሰው ይሄ ያልኩበት መንገድ በዚህ መንገድ ነው፣ ይሄ በዚህ መንገድ ነው ማለት በቃ በእንደዛ ይፈታል ነገሩ። እንዳልኩት እንደዛ ነው መሆን ያለበት ብዬ አምናለሁ። ጌታ ኢየሱስ ይባርካችሁ። ያው ብዙ ግን
አዎ፣ እሺ ለዛ ጋ ነው ወንድምነት።
እሺ እኔ አስቼ እንዴ አስቼ ቆይ፣ እኔ የአስቼን ትምህርት ኤፊ ባይሆን በውስጥ አዋራው እንጂ ትምህርቱ ልክ ነው ብለህ defense አታድርግ። ባይሆን እውነተኛ ነው የምትለውን ማስቀመጡ ይመረጣል። ማልሁን የኛ ወንድም እኔ እኮ አስዬ እኔ አልነበርክም ማለት ነው። ቅድም እኔ ምን መሰለህ ያረኩት፣ እኔ ያረኩት ምንድን ነው? አሁን መጀመሪያ ዘኔ ምን ብለዋል ምን አላለም የሚለውን ነው የለየ ነው። ምን ብለዋል ምን አላለም ከመጀመሪያው ስላልነበርክ ነው አንተ። እና መጀመሪያ ምንድን ነው አንደኛ ዘኔ ሰው ሚድነው በስራ ነው አላለም። ስለዚህ ኦርቶዶክሳውያን welcome to the club ምናምን የምትሉት ነገር ትክክል አይደለም፣ የእናንተ ትምህርት አይደለም እሱ። ስለዚህ እሱ መጀመሪያ መለየት አለበት ብዬ መቆረጥ ያለባቸው ገመዶች ነው አንደኛው። ሁለተኛው ደግሞ በእኛው መካከል ሆኖ ደግሞ ዘኔን የሚተቹ ሰዎች ቪዲዮ የሰሩበት ሰዎች አሉ። እነሱ ደግሞ የተቹት ዘኔን ደህንነት ይታጣል ብሎ በመናገሩ አይደለም። ደህንነት ይታጣል ብሎ ሳይሆን በዚህ መንገድ ይታጣል ብሎ የተናገራቸውን ነገሮች ነው የተቃወሙት። ስለዚህ እነሱም ትክክል ናቸው። እንደዚያ የተቃወሙትም ሰዎች እውነት አላቸው። ዘኔ ደግሞ ለማለት የፈለገውን ነገር ደግሞ አንዳንድ ነገሩ ይሄኛው እንደዚህ ለማለት ይሄኛው ደግሞ እንደዚህ ለማለት ይመስለኛል ቀጥሎ በሚያነሳው ንግግር ብዬ ስጨርስ፣ ከዛ በኋላ ደግሞ ዘኔ ያለውን በቀጥታ ለምሳሌ ድህነት ይታጣል የሚለው ትክክል ነው፣ እኔ እንደዛ አምናለው፣ መጽሐፍ ቅዱስ የሚለው በዚህ መንገድ ድነት ያጣል ብዬ የራሴን ሀሳብ አስቀምጫለሁ። ቀጥሎ ግን ዘኔ በነዚህ በነዚህ ምክንያቶች ብሎ መጨረሻ ላይ የተናገራቸው ነገሮች እነሱ ማብራሪያ የሚፈልጉ ናቸው ነው የእኔ ድምዳሜ። ማብራሪያ የሚፈልጉ ናቸው። ብዙ ሰዎችንም ግራ ያጋባው እሱ ነው። ቀጥሎ በነዚህ በነዚህ ምክንያቶች ደህንነት ያጣል ያለበት ብሎ የተናገረበትን ሀሳብ ማብራራት አለበት። እሱን ነው ማብራሪያ የሚፈልግ ስለሆነ ማለት ነው። የኔ ጠቅላላ የዕለቱ ውሎዬ ይሄንን ይመስላል የኔ ማለት ነው። So እንደ I think በቃ እንደዛ ነው። ይሄ ነው ሀሳቤ። ማብራሪያ ለሚፈልገው ነገር እኔ የማምነውንም አወራው እኮ ሄኖክ፣ አንተ የምታምነውን አውራ። እኔ ማውራውን ዛሬ ነው እንዴ ማውራው? እኔ በየቀኑ ነው እኮ ማውራው። እኔ ማምነውን ሁልጊዜ ነው የምነግራችሁ። ዛሬ ምናልባት አንተ ዛሬ ከሆነ የመጣው እዚህ page ላይ ዛሬም ለመጡ ሰዎች በደንብ የኔን አቋም ተናግሬያለሁ፣ የኔን ትምህርት ተናግሬያለሁ። ብዙ ጊዜ ነው ማስተምረው። ሰው ደህንነቱን ያጣ ይችላል ወይ? ኤፍሬም ባለ ጊዜ አዎ ያጣል ብሎ ነው የሚያምነው። ስትወደውም ስትጠላውም ማለት ነው። ደስ ሲልም ሲከፋህም ምንም ልረዳ አልችልም። አዎ ደህንነቱን ድብን አድርጎ ያጣል ሰው። በምን ያጣል ካልከኝ በገባበት ይወጣል። አንደኛ አምኖ አይደል ሄዳ ነው፣ ክዶ ያጣል። እሱን መጽሐፍ ቅዱሳዊ ማስረጃ ቅድም አቅርቤያለሁ። ሰው አምኖ ነው የዳነው። Okay፣ አምኖ የዳነ ሰው ክዶ ደግሞ ደህንነቱን ያጣል። ሰው ሊክድ ይችላል ወይ? አዎ መጽሐፍ ቅዱስ ይናገራል። ሰው ሊክድ ይችላል። ስለዚህ እምነትህን እስከ መጨረሻው አጥብቀህ መያዝ አለብህ። መጽሐፍ ቅዱስ ተጠንቀቅ፣ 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 ተጠንቀቅ እያለ ይናገራል። ስለዚህ መንጠቀቅ አለብህ። ደህንነትህን ልታጣ ትችላለህ። አለበለዚያ ነፃ ስጦታ ነው፣ ያንተ አይደለም። አምነህ ነው የዳንከው። ከአንተ የተጠበቀ የለም። የሰጠህን ስጦታ አምጣ ብሎ አይነጥቅህም። አንተ ግን መጣል ትችላለህ። Anytime መጣል ትችላለህ፣ መብቱ አለ። ስለዚህ ደህንነትን ከጣልክ ፍጻሜ የታወቀ ነው። ሁለተኛስ? ሁለተኛ ደግሞ ኃጢአት በመስራት አይደለም። ኃጢአት በመስራት ክርስቲያን ድህነቱን አያጣም። ኃጢአት በመስራት ሳይሆን ኃጢአትን እየሰራ ንስሐ ሳይገባ በኃጢአት ጸንቶ ቢኖር አዎ ደህንነቱን ያጣል። ቅድም እንዳየነው በስራቸው ይክዱታል የሚለው ማለት ነው። እነዛን የማይታዘዙት እግዚአብሔርን እንደሚያውቁ በግልጥ የሚናገሩ ሰዎች ማለት ነው። ያ ማለት ምንድን ነው? አንድ ሰው ኃጢአት ሊሰራ ይችላል። የሆነ ጊዜ ባለማወቅ ግብረ ሰዶም ሆኖ ሊኖር ይችላል። ከዛስ በኋላ ጌታ ሆይ በቃ ምሕረት አድርግልኝ፣ ኃጢአት ነው በደል ነው ብሎ በእግዚአብሔር ፊት ንስሐ ቢገባ የጌታ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። ከኃጢአቱ ከበደሉ ይነጻል ያ ሰው፣ ምንም ጥያቄ የለው። አይ በክርስቶስ ኢየሱስ አምኜ ዳንኩ ነኝ፣ ግብረ ሰዶም ሆኜ ምንም ችግር የለውም እኖራለሁ፣ መንግስተ ሰማይ እገባለሁ ቢል ገሃነም ነው የሚገባው፣ መንግስተ ሰማይ አይገባም። በኃጢአት ጸንተህ ልትኖር አትችልም። በኃጢአት ጸንተው መኖር አይቻልም፣ ክልክል ነው። ኃጢአት ብትሰራስ? ኃጢአት ብትሰራ ከኃጢአት ሊያነጻህ ያ የታመነ ነው። በመጽሐፍ ቅዱስ በሰፊው ተገልጧል። እሱ ተላልፈህ እንዳትጎዳ ሁሉ advocator አለህ ይላል በአብ ዘንድ መጽሐፍ ቅዱስ። በድካሜ ሊራራ የሚችል ሊቀ ካህን አለ ይላል። ያግዝሃል፣ ከወደክበት እንድትነሳ አብዝተህ እንድታፈራ ሊያደርግ የሚችል አለ። መጽሐፍ ቅዱስ ይነግርሃል እሱን። ለዛ ግን አልታዘዝ ብለህ አይ እንደፈለግኩ ሆናለሁ ካልክ እንዳልኩ የግንዱ አይነት ብቻ ነው። ከግንዱ ላይ ስትሆን የግንዱ አይነት ብቻ ነው ፍሬ የምታፈራው። ስለዚህ ከግንዱ የተለየ ፍሬ ካፈራ ግንዱ ላይ አይደለህም ማለት ነው። ስለዚህ ምን ትጠብቃለህ ካለ ወደ ጥፋት ነው የምትሄደው፣ ወደ ዘላለም ጥፋት ነው የምትሄደው። ስለዚህ ይሄ እግዚአብሔር እውነት ነው። ይህንን ብዙ ጊዜ ሰዎች እንደዚህ ሲሉ አይ ይሄማ የህግ እኮ ነው፣ የህግ ትምህርት ነው፣ ይሄማ ልዩ ወንጌል፣ ጳውሎስ ልዩ ወንጌል ያለው ይሄንን ነው አይደለም። ጳውሎስ በስራ ይዳናል የሚለውን ወንጌል ነው እንጂ ሰዎች ካመኑ በኋላ፣ በክርስቶስ ኢየሱስ አምነው ከዳኑ በኋላ ከዛ በኋላ okay በጥንቃቄ መመላለስ አለባቸው የሚለውን ትምህርት አይደለም ልዩ ትምህርት ያለው። ሰው በስራ ይድናል የሚለውን ትምህርት ነው ጳውሎስ የተቃወመው፣ መጽሐፍ ቅዱስ የተቃወመው። እሱን እኛም እንቃወማለን፣ እንጠየፋለን። ሰው በክርስቶስ ኢየሱስ አምኖ ነው የሚድነው እንጂ ስራ ሰርቶ አይድንም። ሰው ያ በክርስቶስ ኢየሱስ አምኖ የዳነ ሰው ግን ስራ አለው። እንደውም አስቀድሞ እግዚአብሔር ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ነው የሚለው። Born again የሆን ነው። በክርስቶስ ቢሆን ማንም አዲስ ፍጥረት ነው እንደሚል የተፈጠርነው ራሱ ያ መልካም እግዚአብሔር አስቀድሞ ያዘጋጀውን ስራ ልንሰራ ነው የተፈጠርነው። ራሱ ስራ አለ። ያንን ስራ የምንሰራበትንም ጸጋና አቅም የምንቀበለው ግን ከራሱ ከእግዚአብሔር ነው። Okay, so ለዛ ደግሞ ታዛዥ መሆን ያስፈልጋል ማለት ነው። ራሳችንን available ማድረግ ያስፈልጋል ማለት ነው። ያ ካልሆነ ግን ሰው እንደፈለገ የሆኜ መንግስተ ሰማይ እገባለሁ የምትል ከሆነ መንገዱን ጨርቅ ያድርግልህ። ግን መጽሐፍ ቅዱስ እንደሱ አያስተምርም። መጽሐፍ ቅዱስ እንደዛ አያስተምርም።
ኤፋዬ ወንድምነት ትንሽ ልበል ትንሽ ኤፍዬ።
Yeah, go ahead, go ahead, go ahead.
ምንድን ነው መሰለ አሁን አንድ ነገር በጣም strike የሚያደርገን ነገር ምን መሰለ፣ አንደኛ ትንሽ እኛ በዚህ በኩል በወንጌላውያን አስተምህሮ በኩል አንዳንድ ነገሮች እንደዚህ አይነት ወንድሞች በጣም የሚወደዱ ወንድሞች በጣም ጠንቃቃ መሆን አለባቸው፣ የሚናገሩትን ነገር ማለት ነው። Fairly ማለት fair ለመሆን በጣም ጠንቃቃ። አሁን እኛ ወንድማችን የትምህርት የአስተምህሮ ችግር አለበት ብለን አናምንም። እኔ personally በጣም የምወደው በጣም የምሰማው ጌታ በሱ ብዙ እየሰራ ያለው ወንድማችን ነው። በዚህ በኩል ጥያቄ የለንም፣ ምንም አይነት ጥያቄ የለንም። ግን አንዳንድ ጊዜ እንደዚህ አይነት አሻሚ የሆኑ ነገሮች በተለይ ደግሞ የሚዲያ ክፍል ስለሚኖራቸው አንዳንድ ጊዜ ቆም ብሎ አይቶ okay እዚህ ቦታ ላይ ብናየው ብሎ አንዳንድ እርማቶችን እንደዚህ አይነት ነገሮችን ማድረግ መለማመድ ያስፈልጋል። ሚዲያዎቻችንና አስተምህሮቶቻችን ውጭ እየወጡ በጣም ብዙ ችግር የፈጠሩት በእንደዚህ አይነት ሁኔታ ነው እና ወንድማችን እስካሁን እኔ ምንም ያየሁት ነገር የለም። ግን አሁን ይሄ ቦታ ላይ ትንሽ ማብራሪያ የሚፈልግ ለዛው ትንሽ እኮ ነው፣ ትንሽ ነካ ቢደረግ በ polish ቢደረግ መስተካከል የሚችል ነገር ነው እና እሱን ማድረግ ያስፈልጋል እላለሁኝ። ሁለተኛ ኤፋዬ አንተ ባነሳው ነው። አንተ ያነሳው ሀሳብ በጣም ወርቅ የሆነ አሪፍ ሀሳብ ነው። የመጀመሪያው ሰው እንዴት ይጠፋል የሚለውን ቅድም አንተም ያነሳኸው ነገር ነው። አሁን አንድ ነገር ግን መርሳት የሌለብን ለምሳሌ በኃጢአት ጸንቶም ቢኖር የሚለው በራሱ ራሱ እንትን መባል አለበት ብዬ አስባለሁ። መብራራት አለበት ብዬ አስባለሁ። ኤፋዬ ደጋግመህ ነው ያልከው እሱ ሀሳብ ራሱ መብራራት አለበት። ለምሳሌ በኃጢአት ስንል ወይም ደግሞ ኃጢአት አንድ ሰው ለምሳሌ sorry ስልክ ገብቶብኝ ነበር፣ ተመልሻለሁ። I hope ለምሳሌ ዮሐንስ ከዮሐንስ ጋራ መጋጨት እንዳይሆን፣ ለምሳሌ ዮሐንስ በመልእክቱ ምን ይላል? ልጆች ሆይ ኃጢአትን እንዳትሰሩ። ይሄ የክርስቲያን ትምህርት ነው። የክርስትና ትምህርት ወይም ደግሞ የሐዋርያቱ ትምህርት ኃጢአትን እንዳትሰሩ። Okay፣ ኃጢአትን ብትሰራ ግን ትጠፋለህ ወይ? ኃጢአትን የሰራ ሰው ተስፋ አልባ ነው ወይ? No፣ አይደለም፣ አይደለም። ዮሐንስ የሚለው ምንድነው? ዋነኛ መልእክቱ ምዕራፍ 2 ላይ ምን ይላል? ኃጢአትን እንዳትሰሩ ደግሜ ይህችን እጽፍላችኋለሁ። ማንም ግን ኃጢአትን ቢሰራ በአብ ዘንድ ጠበቃ አለው። ምን ማለት ነው? በአጭር ቃል ምን ማለት ነው? ለምሳሌ ሰው እንደው meditate ሳያረግ ሳያውቀው በመንገዱ በህይወቱ ውስጥ መረዳት የሚገባን እዚህ ጋር ነው። እኛም ወንጌላውያን የማንሰብካት ኦርቶዶክሳውያኑም የማይሰብኩት አንድ እውነት አለ መጽሐፍ ቅዱስ ላይ። እኔ አሁን በኃጢአት መኖር በራሱ ካለማመን ጋር እያያዛል ብዬ ነው ማምነው። ካለማመን፣ okay፣ ካለማመን እነዛ ይኸውላችሁ ቅድም ለዚህ ነው ሁለት አይነት ሰዎች ብዬ ያልኩት። አንደኛው አምነው real አምነው የሚክዱ ሰዎች አሉ፣ የሚጠፉ ሰዎች አሉ። ሁለተኛው ያመኑ መስለው ቋንቋ የሚችሉ በደንብ ሁሉን ነገር የሚናገሩ ነገር ግን በስራቸው የሚክዱ የሚለው አለማመናቸውን የሚገልጥ ነው፣ ስራቸው ነው። Okay፣ ምንድን ነው እሱ? እንየው አሁን እንየው። አንደኛ ዮሐንስ ምዕራፍ 3 ቁጥር 6 አንብብልኝ እስከ 7 ምን ይላል?
አንደኛ ዮሐንስ ነው። እሺ፣ አንደኛ ጴጥሮስ ነበር ያልከኝ። አንደኛ
Sorry, sorry፣ አንደኛ ዮሐንስ ማለት ነው፣ ይቅርታ። አንደኛ ዮሐንስ ምዕራፍ 3 ላይ።
ከ6 ጀምሮ።
አዎ።
በእርሱ የሚኖር ሁሉ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ሁሉ አላየውም አላወቀውም።
በቃ አያቸው። በእርሱ የሚኖር ምን አያደርግም? ኃጢአትን አያደርግም። ይኸው ተመልከቱ፣ ማንም የማይሰብካት ያልኳችሁ ለዚህ ከእኛም side የዚህ አይነት boldness እና ድፍረት የለም። Okay፣ ለምን? ያው ስለሚታወቅ ማለት ነው። ደካሞች ነን ምናምን ነን የሚል ሀሳብ ስለምናነሳ ሁልጊዜ በተለይ እንደውም ከኛ side ይሻላል። አሁን እኛ side more እንደውም የድፍረት ማለት ኃጢአት ማድረግ የለብንም እንደዚህ የሚሉ እንትኖች ይሰበካሉ። ከዛኛው side የባሰ እንደውም ይሄ ስለሚከብድም ነው በሌሎች ላይ ሰዎች መንጠልጠል የሚፈልጉት፣ በአማላጆች በአዳኞች። ኃጢአትህ ምን ይልሃል ይመጣና ኃጢአትህ እንደ ወንዝ፣ ለምሳሌ ድርሳነ ሚካኤል ዘወርኃ ታኅሳስ፣ ኃጢአትህ እንደ ወንዝ አሸዋ ቢበዛ እንደ ሰማይ ከዋክብት ቢበዛ በሚካኤል ምንድን ነው በገብርኤል አይደል? ድርሳነ ሚካኤል no፣ በሚካኤል ምልጃ በአማላጅነቱ ካመንክና ጧፍና እንትን ሰምና ጧፍና የቤተ ክርስቲያናት
እኔ ጋር ብቻ ነው የተቋረጠው? እሺ፣ ተቋርጠ ነበር እኔ ጋር፣ አንተ go ahead።
እሺ፣ ይኸውልህ አሁን እያልኩ ያለሁት ምንድን ነው መሰለህ ይፋየግ፣ ምናልባት ካልሰማኸኝ
ሰምቻለሁ፣ ሰምቻለሁ። አሁን ሲቋረጥ ነው የገባሁት።
Okay, so ምንድነው ሀሳቡ? ሰዎች አይ ይሄ ስብከት ምን የሚለው ጌታን ያወቁ በእርሱ ነኝ የሚሉ ኃጢአትን አያደርጉም የሚለው ስብከት እዚህም በ rare እንትን እንደ ዳይኖሰር የጠፋ ስብከት ነው። እዛማ ጭራሽ የሌለው ለምን በቃ አንችልም የሚል መንፈስ ስለገባ አይ ኃጢአት እንዴ እንዴት ነው ይሄ ክፍል የተሳሳተ መሆን አለበት። Okay፣ በእርሱ ነኝ የሚል ኃጢአትን አያደርግም የሚለው ክፍል የተሳሳተ መሆን አለበት። እንዴት ነው ሰው ኃጢአት የማያደርገው ተብሎ ስለሚታሰብ ይሄ ከባድም ስለሆነና መነሳትም ስለማይፈልግ ሰዎች ሌላ መንጠልጠያ፣ አይ እኔማ ኃጢአተኛ፣ እኔማ በቃ ምንም ተስፋ የለኝም፣ ስለዚህ የሆነ የምደገፍበት ልፈልግ፣ ማንን ልፈልግ? እንደ ምድር ኃጢአቴ እንደ ምድር አሸዋ ቢበዛ እንደ ሰማይ ከዋክብት ቢበዛ ግን በምልጃው የሚያስገባኝ ልፈልግ። አየህ፣ አማላጅ ፍለጋ። ያንን ሲፈልግ ደግሞ ያገኛል። የት ያገኛል? ድርሳነ ሚካኤል ላይ ዘወርሃ ህዳር ላይ ያገኛል። ምን የሚለውን እንደዚህ እንደ ምድር አሸዋ ቢበዛ ኃጢአትህ አንተ ብቻ ዕጣን ሰምና ምን ስጥ፣ የቤተ ክርስቲያን አልባሳት ስጥ እንጂ ሚካኤል ሳያስወጣ even እሳት እንኳን አይነካም ይላል። እሳት እንኳን አይነካም፣ ወደ ፍርድ አትመጣም ይላል። አየህ፣ ሰው መንጠልጠያ የሚፈልገው ለምንድን ነው ከተባለ ከዚህ በመነሳት ነው ማለት። ከእንደዚህ አይነት ነገሮች በመነሳት ሰው መንጠልጠያ ይፈልጋል። Okay፣ ስለዚህ እዛው ጋር ምንድን ነው የሚለው? ኃጢአት ውስጥ ኃጢአትን የሚያደርግ አላየውም፣ አላወቀውም። Okay፣ ማንን? ጌታን። Okay፣ ካላወቀው ካላየው ምንድን ነው ማለት ነው? በኃጢአት የሚኖር ሰው ራሱ አለሁ ይላል እንጂ ጌታን አላየም፣ አላወቀም። የኃጢአቱ ምክንያት ምንድን ነው ካልክ ጌታን አለማየት። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 6 ቁጥር 47 ላይ ልጁን አይቶ ማየት ማለት ከዚህ የሚወሰድ ቃል ነው። ልጁን አይቶ በእርሱ የሚያምን የዘላለም ሕይወት አለው። Okay፣ ልጁን ምን ብሎ አይቶ አላወቀውም ይላል። አላየውም አላወቀውምም ይላል። አላወቀውም ማለት በኃጢአት የሚኖር ሰው ምን ማለት ያላወቀው ሰው ነው። ልጁን ያላየ ሰው ልጁን ያላወቀ ሰው ነው በኃጢአት የሚኖር። ስለዚህ በኃጢአት ይኸውላችሁ በኃጢአት ያለመኖር ወይም ደግሞ ከኃጢአት free ህይወት መኖር ይቻላል። አዎ ይቻላል። እንዴት ይቻላል ከተባለ ልጁን በማወቅ፣ ልጁን በማየት፣ ከዛስ በጸጋው ጉልበት በመደገፍ ትላንትና ያልነበረንን ህይወት መኖር እንችላለን። እኔ የዛሬ 10 ዓመት የነበርኩትን አይደለሁም ዛሬ።
አይደለውም። ዛሬ progressive ነው የምንለው ለዛ ነው። Sanctification progressive ነው። የመቀደስ ህይወት በህይወታችን ውስጥ የምንለማመደው ነው የምንለው ከዚህ ተነስተን ነው። ከጸጋው በአጭሩ ምን እያልኳችሁ ነው? በአጭሩ ኃጢአት ኑሮ ከሆነ ጌታን አላየኸውም፣ አላወቀውም። በቤቱም እኮ ይኸውላችሁ የቤተ ክርስቲያን አባል ሆነ ልትቀጥል ትችላለህ። አካል ግን የክርስቶስ አካል ግን ላትሆን ትችላለህ። Okay፣ አካል ላትሆን ትችላለህ። አባል ሆነ ግን ልትቀጥል ትችላለህ። የሙሉ ወንጌል አባል፣ የመካነ ኢየሱስ አባል፣ የምናምን አባል እየሆንክ ልትቀጥል ትችላለህ። አካል ግን መሆንህን check የምታደርገው የሮሜ መጽሐፍ ምዕራፍ 3 ምዕራፍ 8 ቁጥር 13 ላይ እንደተጻፈው ያው መንፈስ የሚመሰክርልህ መንፈስ ዕለት ዕለት በክርስቶስ ኢየሱስ ያለውን እሱን resemble እያደረግክ እሱን እየመሰልክ እየሄድክ እንደሆነ መንፈሱ እየመሰከረልህ የምትሄድ ከሆነ አንተ you are safe, you are in good hands ማለት ነው። በጸጋው ስር በጸጋው ጉልበት ውስጥ ነው ያለው ማለት ነው። Okay፣ በጸጋው ስር በጸጋው ጉልበት ውስጥ ነው ያለው ማለት ነው።
እሺ፣ ተባረክ።
በኃጢአት ውስጥ ከሆነ ግን ኑሯችን ግን ጌታን አላየነውም፣ አላወቅነውም። ስለዚህ ጌታን መቀበል ያስፈልጋል። ከአለማመንም ጋር የሚያያዝ ነው ብዬ አምናለሁ መጀመሪያውኑ። ስለዚህ በዚህ ነው ኤፋዬ ልዝጋው። ተባረክልኝ ወንድም።
እሺ ዜድዬ፣ ሰምቻለሁ ሀሳብህን። I respect ያንተን ሀሳብ። እኔ ግን እንዳንተ አይደለም ማምነው። እኔ በክርስቶስ ኢየሱስ አምነው የዳኑ ሰዎች በኃጢአት ጸንተው ሊኖሩ ይችላሉ ብዬ ነው ማምነው። በኃጢአት ጸንተው የኖሩ ሰዎች ደግሞ ደህንነታቸውን ያጣሉ ብዬ ነው ማምነው። አንተ ልክ ሌላው እንዳንተ የሚያምኑ ሰዎች አሉ። በኃጢአት ጸንተው የሚኖሩ ሰዎች ከሆኑ እነሱ ቀድሞ አላመኑትም የሚሉ ናቸው። እኔ ደግሞ እንደዛ ሳይሆን ምለው ያመኑ ሰዎች፣ በክርስቶስ ኢየሱስ አምነው የዳኑ ሰዎች ግን ደግሞ በኃጢአታቸው ጸንተው መኖር የሚችሉ አሉ። ጸንተው ከኖሩ ደግሞ ደህንነታቸውን ያጣሉ ነው ምለው። በነገራችን ላይ እዛ ጋር ኃጢአት አያደርግም የሚለው ቅድም የጠቀስከው ጥቅስ commentary ዎችን ከዚህ በፊት ሳጠና ትምህርት ቤት እያለሁ ብዙዎቹ commentary ዎች የሚሉት በኃጢአት ጸንቶ መኖርን ነው የሚሉት። ኃጢአት አያደርግም የሚለው ኃጢአትን እያደረገ አይኖርም ጸንቶ ለማለት ነው ያንን የሚጠቀሙ ብለው ነው የሚፈቱት ማለት ነው። So እኔ ማምነው
እኔም እንደሱ ነው ያልኩት ኤፋዬ፣ እኔም እንደሱ ነው እኮ ያልኩት።
Okay።
እንደሱ ነው ያልኩት። እንደሱ ነው ያልኩት።
ጸንቶ በምን እሺ፣ እንደዛ ከሆነ
አዎ ጸንቶ መኖርን እኮ ነው ያመጣሁት። ጸንቶ መኖር የሚለው ይሄ ነው። ያኛውማ ይሄ normal፣ ይሄ ሳናውቀው የምንስተው የሆነ ነገር ፕላን ሳናደርግ የሆነ ነገር የምናደርጋቸውማ ዮሐንስ ከእሱ ጋር እንዳንላተም አልኩ እኮ። አንደኛ ዮሐንስ ምዕራፍ 2ን አንስቼ ልጆች ኃጢአት እንዳታደርጉ ይህን ጽፍ፣ ማንም ግን ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን። ለዚህኛው ጠበቃ አለን። ጸንተን ግን ለምንኖረው ይሄኛው ግን አላየነውም፣ አላወቅነውም። እንዲህ አይነት ህይወት ውስጥ ያላችሁ ዛሬውን ወደ ጌታ ኑ እያልኩ ነው። እንደዛ ነው ያልኩት ኤፋዬ።
እሺ ዜድዬ ተባረክ፣ ጌታ ኢየሱስ ይባርክህ። እና ስንጠቀልል ምንድን ነው የምንለው? ነቢይ ዘኔ ተሳስቷል ወይስ አልተሳሳተም? ነቢይ ዘኔ እኔ አሁን የኤፍሬም opinion ነው፣ የኤፍሬም opinion ነው። ነቢይ ዘኔ ባስተማረው ትምህርት ውስጥ ተሳስቷል፣ ነቢይ ዘኔ ተሳስቷል ሳይሆን እኔ የምለው ማብራራት የሚገባው ጉዳዮች አሉ። ያ ማለት ደህንነት ይታጣል ማለቱ አይደለም። ደህንነት ይታጣል የሚለው እኔም ይታጣል ነው የሚለው፣ መጽሐፍ ቅዱስም ይታጣል ይላል። ደህንነት ይታጣል ያለባቸው መንገዶች መጨረሻ ላይ ያብራራቸው ሀሳቦች ግን ማብራሪያ የሚፈልጉ ናቸው እንጂ ነቢይ ዘኔ ተሳስቷል ብዬ ልደመድም አልችልም። ማብራሪያ ያስፈልጋል። ማብራሪያው I'm sure ማብራሪያ እንደሚሰጥ በዛ ጉዳይ ላይ ተስፋ አደርጋለሁ። የቤተ ክርስቲያኒቷም እሱ እንግዲህ አማኑኤል ንብረት እንደሆነ ታውቃላችሁ። የቤተ ክርስቲያኒቷም አስተምሮ ይህን በተመለከተ አስተምሮ ይታወቃል። ስለዚህ ማብራሪያ የሚፈልገው አንዳንድ ነገሮች ማብራሪያ ነው የሚፈልጉት፣ አንዳንዶች ማብራሪያ ይፈልጋሉ እና ምናልባት ደግሞ እንደዚህ ቃላት ላይ ስህተት ሲኖር ሰዎች በተለይ እንደዚህ ስብከት የሚሰብኩ ሰዎች መድረክ ላይ ሆነው ስብከት ሲሰብኩ በስብከታቸው መካከል ለትርጉም በጣም አሻሚ የሆኑ ቃላቶችን የሚጠቀሙ ከሆነ እንግዲህ ማብራሪያ እንዲሰጡ፣ እንደነሱ አይነት ነገሮችን ማብራሪያ እንዲሰጡ መጠየቅ ትክክል ነው እና ዘኔ ትክክል አይደለም ተሳስቷል ያሉም ከቃሉ ተነስተው ደህንነት ይታጣል በማለቱ ሳይሆን ግን ደህንነት ይታጣል ያለባቸው መንገዶች ብለው ተሳስተዋል ያሉ ሰዎች እነሱም right አላቸው። በእነሱ እውነት ነው፣ ትክክል ነው እንደዛ ማለታቸው። እሱም ደግሞ ሀሳቡን የገለጠበት መንገድ clear ያልሆነውን መንገድ እነዚህ እነዚህ ያላቸውን ነገሮች ያጠራል ብዬ አስባለሁ። ግን ድነት ይታጣል የሚለው ትክክል ነው፣ እውነት ነው።
እንዳልኩት ደግሞ በሂደት ሙሉ ታደርገዋለህ ድህነትን የሚለው እኔም ድሃ ልሳን ነው ብዬ ነው ማምነው። ምክንያቱም ቀጥሎ ድህነት ቅጽበታዊ እንደሆነ ራሱ ተናግሯል እዛው እዛው ላይ በአንድ ደቂቃ ልዩነት ማለት ነው። So ይሄንን ነው ቃላቶችን ማስተካከል የሚገባው ማለት ነው። በተረፈ ዘኔ በጣም የምንወደው በጣም የምናከብረው እንግዲህ በጣም የተወደደ አገልጋይ ነው። ጌታን ስለሱ እናመሰግናለን። ስለሱም እንደሱ ስላሉ ደግሞ አገልጋዮች በሙሉ ማለት ነው እና ጌታ ይባርከው። እና ወንጌላውያን በዚህ ጉዳይ ላይ እንደዚህ አይነት ነገሮች ሲሆን ምንድን ነው መሆን ያለበት? እንዳልኳችሁ ነው። በቃ ትክክል አይደለም የሚለው መጽሐፍ ቅዱስ ጠቅሶ ትክክል አይደለም ይሄ ማለት መብት አለው። ይሄ በቃ የሃይማኖቱ የሰጠው መብት ነው። Okay፣ ትክክል አይደለም ማለት። እንደገና ደግሞ ትክክል አይደለም የተባለውም ሰው ደግሞ ማብራሪያው አይ ይሄ እንደዚህ ነው ያልኩት እንጂ እንደዚህ አይደለም ብሎ ሰዎች በተሳሳተ መንገድ ነገሩን ተረድተውት ከሆነ ለዛ ደግሞ ምላሽ መስጠት፣ ማብራሪያ መስጠት እንደዛ ከዛ ሰዎች ደግሞ ይጠበቃል ማለት ነው፣ ከተናጋሪው ማለት ነው። እና እንደዛ ይሁን። ቅዱሳን፣ በዚህ ጉዳይ ላይ ብዙ እንዳልኳችሁ ጭቅጭቅም የሚያስፈልገው ርዕሰ ጉዳይ አይደለም። ጭቅጭቅ የማያስፈልገው በምን ምክንያት ነው ካላችሁኝ፣ አንደኛ ድነትን በተመለከተ ነገረ ድነት ላይ ያለን ትምህርት አንድ አይነት ነው፣ ወጥ ነው። የተለየ ትምህርት የለንም። ምድር ላይ ያሉ ወንጌላውያን በሙሉ ሰው ልጅ የሚድነው በእግዚአብሔር ጸጋ በእምነት በኩል በኢየሱስ ክርስቶስ ነው ብለው ነው የሚያምኑት። ከዚህ ውጪ ሌላ ትምህርት ያለ የለም። ካለው የተረገመ ትምህርት ነው። ሌላ ትምህርት ልዩ ትምህርት ነው። ከዚህ ውጪ ትምህርት የለም። ነገር ግን ሰው ከዳነ ሰው ደግሞ እንዴት ነው መመላለስ ያለበት፣ ድነቱን ሊያጣ ይችላል፣ ላያጣ ይችላል የሚለው ሀሳብ እንግዲህ ከቀደመችው ቤተክርስቲያን ከጥንቷ ቤተክርስቲያን ጀምሮ ያሉ view ዎች አሉ። ግን ደግሞ ሁለቱም break down ሲደረግ ተመሳሳይ የሚያደርጋቸው አሉ። እንዳልኳችሁ ለምሳሌ ካልቪኒስቶች ሰው ደህንነቱን አያጣም ብለው ያምናሉ። ሰው ደህንነቱን አያጣም ብለው ያምኑና በቃ ሰው እንደፈለገ ይኑርና ከዛ መንግስተ ሰማይ ይገባል ስትሏቸው በፍጹም ሰው እንደፈለገ ከኖረማ ክርስቲያን አይደለም ያ ሰው እንደውም ነው የሚሏችሁ። ሰው ከካደስ መንግስተ ሰማይ ይገባል እንዴ ካደ ብትሏቸው አይ ሰው እንዴት ጌታን ይክዳል ካመነ፣ የካደማ ከሆነ ቀድሞም ያመነ አልነበረም ብለው ነው የሚመልሱላችሁ። ስለዚህ በሁለቱም አቅጣጫ ለኃጢአት license የሚሰጥ የለም። በማንኛውም ክፍተት የለም ማለት ነው። እዚህ ቤት ክፍተት የለም። ኃጢአትን ሰርተህ እንደፈለግ በኃጢአት እየተጨማለክ እየኖርክ መንግስተ ሰማይ ትገባለህ የሚል አስተምሮ የለም እኛ ቤት ውስጥ ማለት ነው። በየትኛውም side ማለት ነው። እነዚህ ጌታንም ክደህ መንግስተ ሰማይ ትገባለህ የሚል ትምህርት የለም። So እሱን መረዳት ያስፈልጋል ማለት ነው። ዋናው ነገር እሱ ስለሆነ ማለት ነው። እና ወዳችኋለሁ። ሁላችሁም ተባረኩ። ረጅም ሰዓት ነው የቆየሁት። እስካሁን ማረፍ ነበረብኝ። ቤዚ በአንቺ ነው የምንጠቀልለው። ቤዚ የፈለግሽውን ነገር ሀሳብ ሰጪ እና በአንቺ እንዘጋለን ማለት ነው። እና ከዛ ከታች ተሳስቷል።
ወንድምነት ተባረኩልኝ። ጌታ ኢየሱስ
ተባረክ ዜዲ። እሺ ተባረክ ዜዲ። ተሳስተዋል ከታች የምትሉ፣ አልተሳሳተም የምትሉ፣ እንደ ፉከራ የምታደርጉት ሰዎች፣ ተሳስተዋል አልተሳሳተም ምናምን የምትሉት ሰዎች ጥሩ፣ ሁለታችሁም ሁላችሁም መብት አላችሁ እንደዛ ማለት። ግን የምታምኑትን እምነት ግን ትንሽ እንትን በሉት፣ search አድርጉ፣ በዛ ጉዳይ ላይ አንብቡ። ተሳስተዋል፣ የተሳሳተው በዚህ ጉዳይ መጽሐፍ ቅዱስ እንደዚህ ስለሚል እንደዚህ እውነት ነው፣ እውነት የተናገረው ደግሞ በዚህ ጉዳይ መጽሐፍ እንደሚል ብሎ ትንሽ ይሄ ነገር ወደፊት አንድ እርምጃ እንዲያራምዳችሁ ይሁን። ዝም ብሎ ተሳስቷል ተሳስቷል ኤፍሬም ስላለ ብቻ ትክክል ነው፣ እንትና ስላለ ብቻ ተሳስቷል እንደዛ ከማለት ይልቅ ቆይ በዚህ ጉዳይ ላይ ምንድን ነው መጽሐፍ የሚለው ብላችሁ የሆነች እቺን moment ተጠቅማችሁ የሆነች በዚህ ጉዳይ ላይ የሆነች እንኳን እውቀት እንድትይዙ እንደዛ ለንባብ ምናምን እንደዛ ተጠቀሙበት። እንደዛ ብዬ ነው ምላችሁ። እወዳችኋለሁ። ጌታ ኢየሱስ ይባርካችሁ። በጣም ነው የምወዳችሁ። ስለምወዳችሁ ደግሞ እናንተ ሁላችሁ እዚህ የዘላለምን ሕይወት እንድታገኙ እፈልጋለሁ። መንግስተ ሰማይ እንድንገናኝ እፈልጋለሁ። እዚህ እንዲያበቃ ብቻ አልፈልግም ዝምድናችን። ስለዚህ በክርስቶስ ኢየሱስ አምናችሁ ድናችኋል። እናንተ እመኑና ዳኑ አትባሉም፣ ግን ያንን እምነታችሁን እስከ መጨረሻው አጽንታችሁ ጠብቁ። እስከ መጨረሻው አጽንታችሁ ማትጠብቁ ከሆነ መጨረሻችሁ ጥፋት ነው የሚሆነው። ይሄ የእኔ መልእክት ነው። የመጨረሻው የእኔ መልእክት ነው።
በኃጢአትም እንደፈለግኩ ብሆንም በእምነት ጸድቄ በስራዬ ማስጠብቀው ደህንነት የለም። በስራ ታስጠብቀዋለህ የሚል ትምህርትም የለም። በስራ ታስጠብቀዋለህ አልተባለም። ግን አንድ ክርስቲያን በክርስቶስ ኢየሱስ ሲያምን straight away ባመነ ቅጽበት ይድናል። የዳነ ደግሞ ሰው ደግሞ ራሱን ደግሞ ክርስቶስን የመምሰል ህይወት ሊያስለምድ ይገባል። በዛ ሊመላለስ ይገባል። ኃጢአትስ ቢሰራ፣ ኃጢአትማ ሊሰራ ይችላል። Of course, why not? ለምን ኃጢአት አይሰራም? ሰው አይደል እንዴ? ስትድኑ፣ በክርስቶስ ኢየሱስ አምናችሁ ስትድኑ ወዲያው ክንፍ አይገጠምላችሁ። So ህይወት ይቀጥላል። ልትሳሳቱ ትችል። ለዛ ነው እኮ ራስን አስለምድ እግዚአብሔርን መምሰል የሚለው እኮ ለዛ ነው። በልምምድ የሚመጣ ነው። Okay, so ልትወድቁ ትችላላችሁ። ስትወድቁ ግን በአብ ዘንድ ጠበቃ አላችሁ፣ አጋዥ አላችሁ። Okay, ጸጋው ደግሞ እንዳትወድቁ ያግዛችኋል። ስትወድቁ ደግሞ ከወደቃችሁበት ሊያነሳችሁም ይረዳችኋል። So በክርስቶስ ኢየሱስ አምነው የዳኑ ሰዎች ተስፋቸው በጣም ጽኑ ነው። ከዛ ግን አልፋችሁ ተርፋችሁ አይ በክርስቶስ ኢየሱስ አምኜ ዳንኩ ነው፣ እንደፈለግኩ ኃጢአት እሰራለሁ፣ ኃጢአት ሰርቼም ንስሐ አልገባም፣ ንስሐ ባልገባም ችግር የለው መንግስተ ሰማይ እገባለሁ ብትሉ እናንተ መጨረሻችሁ ጥፋት ነው። ስለዚህ በኃጢአት ውስጥም በኃጢአት ልምምድ ውስጥም ያላችሁ ሰዎች፣ ኃጢአትን የህይወት life style አድርጋችሁ የምትኖሩ ሰዎች ተመለሱ፣ ንስሐ ግቡ። ከመንገዳችሁ ንስሐ እንደዛ ነው። ንስሐ ማለት ጌታ ሆይ ማረኝ መርምረኝ ምናምን ብሎ ማለት ብቻ አይደለም። እሱ አንዱ ነው። ግን ከመንገዳችሁ መመለስ ደግሞ ነው። Okay፣ ትላንት በወደቃችሁበት ነገር ዛሬ ደግሞ ላለመውደቅ፣ ትላንት በተያዛችሁበት ዛሬ ደግሞ ደግሞ ላለመያዝ ነው። Okay, so እንደዛ አድርጉ። በንስሐ ራሳችሁን አድሱና ከክርስቶስ ጋር ያላችሁን ህይወት አጽኑ። ጌታ ኢየሱስ በቅርብ ይመጣል። ተባረኩ። ጌታ ኢየሱስ ይባርካችሁ።